በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል አምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን ሕይወትን መድኃኒትን ያደረገ የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ምሕረቱ ይቅርታው በጎነቱ ለዘላለም የባሕሪ ገንዘብ የሆነ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ለአምላክነቱ እንደሚገባ በድጋሚ የተመሰገነ ይሁን። እመቤታችን ወላዲተ አምላክ ንጽሕት ድንግል እመብርሃን ማርያም፣ ቅዱስ መስቀሉ፣ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን፣ የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔዓለም መዋዕለ ጾሙን ቀድሶ ከብርሃነ ትንሣኤው በቸር ያድርሰን። ጾሞ ለማበረከት ያብቃን። የቅዱስ ሉቃስ ወንጌል ምዕራፍ 17 ቁጥር 1። ለደቀ መዛሙርቱም እንዲህ አለ፣ መሰናክል ግድ ሳይመጣ አይቀርም። ነገር ግን መሰናክሉን ለሚያመጣው ወዮለት። ከእነዚህ ከታናናሾች አንዱን ከማሰናከል ይልቅ የወፍጮ ደንጊያ በአንገቱ ታስሮ ወደ ባሕር ቢጣል ይጠቅመው ነበርም። ለራሳችሁ ተጠንቀቁ። ወንድምህ ቢበድልህ ገስጸው፣ ቢጸጸትም ይቅር በለው። በቀን 7 ጊዜ እንኳ ቢበድልህ በቀንም 7 ጊዜ ተጸጸትኩ እያለ ወደ አንተ ቢመለስ ይቅር በለው። ሐዋርያትም ጌታችን እምነት ጨምርልን አሉት። ጌታም አለ፣ የሰናፍጭ ቅንጣት ታክል እምነት ቢኖራችሁ ይህንን ሾላ ተነቅለህ ወደ ባሕር ተተከል ብትሉት ይታዘዝላችሁ ነበር። ከእናንተም የሚያርስ ወይም ከብትን የሚጠብቅ ባሪያ ያለው ከእርሻ ሲመለስ ወዲያው ቅረብና በማዕድ ተቀመጥ የሚለው ማን ነው? የምበላው ራቴን አሰናዳልኝ፣ እስከ በላና እስከ ጠጣ ድረስ ታጥቀህ አገልግለኝ፣ በኋላም አንተ ብላና ጠጣ የሚለው አይደለምን? ያንን ባሪያ ያዘዘውን ስላደረገ ያመሰግነዋልን? እንዲሁ እናንተ ደግሞ የታዘዛችሁትን ሁሉ ባደረጋችሁ ጊዜ የማንጠቅም ባሪያዎች ነን፣ ልናደርገው የሚገባንን አድርገናል በሉ። ስለ ቅዱስ ቃሉ ቸሩ መድኃኔዓለም በድጋሚ ቅዱስ ስሙ የተመሰገነ ይሁን። እንግዲህ እግዚአብሔር እንደወደደ የጾም ትምህርት በአብይ ጾም የሚሰጥ ትምህርት ክፍል 2 ዛሬ እንቀጥላለን። እንደዚህ ጉባኤ ክፍል 1 ነው፣ እንደ አጠቃላዩ ክፍል 2 ነው። ክፍል 2 ስላልኩት ከዚያ የቀጠለ አይደለም። የዚያኛው ሁሉንም ሳምንታት ምስጢራቸውን ዘወረደ ብለን ጀምረናል። እስከ ሆሳዕና እስከ ትንሣኤ ድረስ እንገፋለን እግዚአብሔር እንደፈቀደ። እዚህ ደግሞ ለትምህርቱ የጾም ትምህርት ስለሆነ ክፍል 2 እንለዋለን እንጂ ሰባቱን ሳምንታት እግዚአብሔር ከፈቀደ በቸር ካቆየን 7 ሮቦች ይኖሩናል ወይም ረቡዎች ይኖሩናል። በእነዚህ ውስጥ 7 ምግባራትን እንማራለን። ሰባቱ አርዕስተ ምግባራት ወይም ሰባቱ ታላላቅ ስነ ምግባሮች። እነዚህን በሳምንት አንዳንድ እያደረግን እግዚአብሔር እንደፈቀደ ሰባቱን እናያለን። እነዚህ 7 አርዕስተ ምግባራት የምግባራት ሁሉ የበላይ የምግባራት ሁሉ ራሶች የተባሉ ምን ምንድን ናቸው? በየሳምንቱ እናያቸዋለን። ዛሬ የሰባቱ ምግባራት ሁሉ መሰረት በሆነው በትህትና እንጀምራለን። አንድ ሰው ትህትናን ገንዘብ ሳያደርግ ቢጾም ከእግዚአብሔር ዘንድ ዋጋ ለማግኘት አይቻለውም። ስለዚህ በትህትና እንጀምርና እስከ ሰባተኛው ምግባር ድረስ እንሄዳለን። ነገር ግን አንድ ነገር እንዳትረሱ። ዛሬ የተማራችሁትን ትምህርት እስከሚቀጥለው ረቡዕ ድረስ ስትለማመዱት ካልቆያችሁ በቀር የሚቀጥለውን ትምህርት መማማር ይከብደናል። ስለዚህ ከዛሬዋ ምሽት ጀምሮ እስከ ዛሬ ሳምንት ረቡዕ ምሽት ድረስ ምንም እንኳ ቋሚ የሕይወታችን አካል መሆን ቢኖርበትም እንደ ግዴታ ስራዬ ብለን በየቀኑ የምንለማመደው ስራችን ይሄ ነው። እንዳልኳችሁ ትምህርታችን ከተግሳጽ፣ ሰዎችን ከሚያስቀይሙ፣ እግዚአብሔር የሚወዳቸው ግን ሰዎች የማይወዷቸው ነገሮችን ለመተው ብንሞክርም እንኳ ቅዱስ ዳዊት እንዳለ ከእግዚአብሔር ፈቃድ መውጣት ስለማይቻልን ምግባራትን ቢያንስ እንለማመድ። ድሮ እዚህ ሰንበት ትምህርት ቤት በመደበኛ አስተማሪነት በማገለግልበት ጊዜ አገልጋዮችን ሰብስበን አንድ ውይይት አደረግን። መለወጥ ያቃተን ለምንድን ነው? በየትኛውም አገልግሎት ዘርፍ በሰንበት ትምህርት ቤት በሉ፣ በማህበር በሉት፣ በዲቁና በሉት። ለምሳሌ የዛሬ 40 ዓመት የነበሩ ዲያቆናት ዛሬ አሉ? እንዴት ዋላችሁ? ከተማ ውስጥ የነበሩ የዛሬ 40 ዓመት የነበሩ ዲያቆናት ዛሬ አሉ? ከሺህ አንድ ሰው ካገኛችሁ ብርቅ ነው አይደል? የሚገርማችሁ ደግሞ የሌሉት ወደ ቅስና ሄደው አይደለም፣ ወደ ጵጵስና ሄደው፣ ወደ ምንኩስና ሄደው አይደለም። የሌሉት በምን ምክንያት ነው? ክህነታቸውን አፍርሰው። የዛሬ 40 ዓመት የዛሬ 30 ዓመት ሰንበት ተማሪ የነበረ ሰው አይደለም የዛሬ 15 ዓመት ሰንበት ተማሪ የነበረ ሰው ይገኛል? ከስንት አንድ ነው አይደለም የሚገኘው? እነዚህ ሰንበት ተማሪ የነበሩ ሰዎች ዛሬ የሌሉት መንኩሰው ነው አይደለም። ሌላ ገድል ይዘው ነው አይደለም። ምክንያቱ ምንድን ነው? ወይ መናፍቅ ሆነዋል፣ ወይ በዝሙት ተጠልፈው ወድቀዋል፣ ወይ በጫት በሱስ በሲጋራ ተይዘዋል። እንደዛ አይነት ነገር ማህበራትንም ሌላውንም ሁሉ ብትመለከቱ እና ይህንን ነገር ተነጋገርና መሰረታዊው ችግር ክርስትናን በወሬ ሳይሆን በተግባር መኖር ያስፈልገናል። እንደዚያ ከሆነ ደግሞ ክርስትናን በተግባር ለመኖር ግድ መለማመድ አለብን። ምግባራትን መለማመድ አለብን። ተስማማን፣ ጀመርን። እሁድ አስተምራለሁ። እስከሚቀጥለው እሁድ ሁሉም የተማረው ሰው ግዴታው መለማመድ ነው። ያልተለማመደ ሰው በሚቀጥለው ሳምንት የሚማረው ተንበርክኮ ነው ሙሉውን ትምህርት። ትስማማላችሁ? በሽታው እንደ ጋንግሪን ሰውነታችሁን ቆርጦ ሳይጥለው የኃጢአት በሽታ ብትስማሙ ጥሩ ነው። እንዴት ዋላችሁ? እንዴት ዋላችሁ? በነገር ላይ ለነገሩ ልጁ የለም መሰል ይሄ ነገር ኃይል እንድጠቀም ጾም ስለሆነ እንደምታውቁት ያው አዳሩ ሙሉውም አገልግሎት ነውና ይደክማል በጣም እና በጣም አስጠግቸው ነው እንጂ ራቅ ባደርገው አይሰማችሁም። ድምጽ ማጉያው ያው ደካማ ነው መሰለኝ። እስኪ ሲመጣ አስታውሱትና የሚጨመር ከሆነ ይጨምር፣ የመጨረሻው ከሆነ ምንም አላናደርግም፣ ጮኻለሁኝ። እና እንደዚያ እናደርግ ነበርና በኋላ ምን እንደተፈጠረ አልነግራችሁም። ለምን ከዚህ በላይ መጨመር ይችላል? ትንሽ ይሄኛው እንጂ ራሱ እሷ ደካማዋ እንጂ መጨረሻዋ ከሆነ ተዋት እንግዲህ ተው፣ ችግር የለውም። በዚሁ ጮኻለሁ። እንዴት ዋላችሁ? ድምጽ ማጉያ እንግዛ ካልን እግዚአብሔር ይመስገን፣ እግዚአብሔር ሀብት አይነሳንም። አይደለም አንድ መቶም እንገዛለን። ለግላችን የምንበላው ላይኖረን ቢችልም እንኳ ለአገልግሎት ግን ምንም አናጣም። እግዚአብሔር ለአገልግሎት ሁሉም በር ከፍቶልናል። ግን እኔ ድላኝ ብዬ ድምጽ ማጉያ አልገዛም እናንተ ለማትጠቀሙበት ነገር። ግን ያው እንደዚሁ እንሞክራለን። ለሁሉም ለእናንተ እኮ ይሰማል አይደል? ይሰማል። መልካም። ከፊት ያላችሁ ሳትሆኑ በጣም ማለት ያለባችሁ ከጀርባ ያላችሁ እና ምን እንደተፈጠረ መጨረሻ ላይ በዚህ የምግባር ትምህርት መጨረሻው ምን እንደሆነ አልነግራችሁም። ለምን? ምናልባት ከነዛ ውስጥ የነበረ ሰው ካለ ቅር ሊለው ይችላል። መጨረሻው ደስ አይልም። ምክንያቱም ቅጣቱን አልወደዱም፣ ደስ አላላቸውም። አሁን ታዲያ እንዴት እናደርግሽ? አሁን እናንተ ትህትና ልንማር ነው አይደለም? እኔም እናንተም የሚቀጥለውን 7 ቀን ትህትናን መሞከር ካልቻልን መፍትሄው ምንድን ነው? ስለዚህ አሁንም ድጋሚ ልጠይቃችሁ፣ ትህትናን መሞከር ምን እንደሆነ በኋላ እነግራችኋለሁ። ከባድ ስራ አይደለም። መሞከር ነው ያልኩ፣ መፈጸም አይደለም። ደህና ዋላችሁ። ወደዚህ ወደ ጉባኤ እዚህ ከመምጣት የሚከብድ ነገር አይደለም ማዛችሁ። ስለዚህ ያልሞከረ ሰው በሚቀጥለው ሳምንት ተንበርክኮ ይማር። ትስማማላችሁ? ንገሩኝ። አይዟችሁ ተናገሩ። እሺ፣ ለሁሉም ይኸውላችሁ እኔ እዚህ እነዛ ልጆች ናቸው አስተምሬ ያሳደግኳቸው ናቸው። ብዙዎቹም ባንበረክካቸው አያስገርምም። እናንተ ግን ትልልቅ ሰዎችም ስላላችሁ እዚህ አላንበረክካችሁም። ነገር ግን ያልሞከራችሁ ሰዎች እቤታችሁ የምታደርጉትን ጸሎት በሙሉ ተንበርክካችሁ በማድረግ ራሳችሁን ቅጡ። መንበርከኩ ሃይማኖታዊ ስርዓት ነው አይደለም? ነገር ግን ከ5 ከ10 ደቂቃ በኋላ እየተንበረከካችሁ ስትሄዱ እየቆየ ጉልበት ላይ ህመም ይሰማል አይደል? ቅጣቱ እሱ ነው። ራስን መቅጣት ይባላል አይደል? እዚህ በፊት ነግሬያቸዋለሁ። ድሮ ታስታውሱ ከሆነ 11ኛ ክፍል እያለን ይሄ የግምት ፈተና እንሞክር ብለን 11ኛ ክፍል ፋሲለደስ እየተማርን ከአንድ ጓደኛዬ ጋር፣ ሙስሊም ነው፣ ለምን በግምት አንሞክረውም ብለን ከ15ቱ ነው፣ mid test ነው፣ እና ምን እናደርጋለን? ከዚህ እንግዲህ ከ1 እስከ 10 ድረስ ባለው ትንሽ ደግሞ ይሄ ደግሞ በዛ ቀነስ አድርገው። ደህና ዋላችሁ። አሁን ረጋ ብዬ አስተምራለሁ እንደ እግዚአብሔር ፈቃድ፣ ሳልጮህ ማለት ነው። እና true false የሚባል ነገር አለ አይደል? አሁንም አለ የለም? እንዴት ዋላችሁ? እኔ ትምህርት አቆምኩ በእናንተ እድሜ ልክ ነው የሚሆነው ብዬ ነው። ከዛ ደግሞ ABCD የሚባል ምርጫ አለ አይደል? ከዛ ከ A እስከ D በወረቀት ጠቅለን ጻፍ ጻፍ አድርገን እንደ እጣ ማለት ነው ኪሳችን ላይ አድርገናል። በአንደኛው ኪስ ደግሞ true አለ፣ በአንደኛው false አለ። ከዛ ከ A እስከ D የሆነውን አንደኛ ጥያቄ ከኪስ መክተት ነው። ሳብ ስታደርገው B ነው አይደል? B ነው መልሱ። ቁጭ ስታወጣው C ነው አይደል? C ነው። True false እንደዛ እያደረግን ከ15ቱ ነው። ልብ በሉ፣ ግምት ምን ያህል ይሰራል የሚለውን በራሳችን ሙከራ እያደረግን ነው። ውጤቱ ሲመጣ የሁለታችንም ውጤት ዜሮ ነው። እና እኔ ስቄ ያለፍኩት በቃ ትምህርት ነው ብዬ በቃ መማሪያ ነው። ከዚህ በኋላ ግምት አይለምደኝም ነው። እሱ ጠፋኝ። ስፈልግ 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 የታገኘው second compound ይባላል ፋሲለደስ ድሮ። አሁን ምን እንደምትሉት አላውቅም። Second compound ማለት ፋሲለደስ በዋናው በር እንደገባችሁ በስተቀኝ ትንሽ ሄዳችሁ የምታገኙት፣ ድሮ 10ኛ ክፍል 9ና 10 እዛ ነበር የሚማሩ፣ 11ና 12 እዚህ ፎቆች ያሉበት ቦታ ነው። እንግዲህ በድሮ ስለሆነ ማወራችሁ አሁን ተቀይሮ ከሆነ አላውቅም። ማወራችሁ ከዛሬ 25 ዓመት ምናምን በፊት የነበረ ነው። እና የሆነ ድምፅ እሰማለሁ፣ የሚያለቅስ ሰው። ስገባ በሩን ጥርቅም አድርጎ ዘግቶ እንደ space ነው፣ ማንበቢያ ነው። አንድ ሁለት ይላል። ምንድን ነው? ጥፊ። 15 ገምቶ ከ15 ዜሮ አመጥቶ የለ 15 ጊዜ እያለቀሰ ራሱን በጥፊ። ያን ጊዜ ልጆች ነን። ያን በምናደርግበት ጊዜ እሱም እኔም 15 ዓመታችን ነው። እንግዲህ 11ኛ ክፍል 15 ዓመቱን 11ኛ ክፍል እንዴት እንደምትደርስ እኛ እንዴት እንደተማረነ ማሰብ አለብን። እና በኋላ ትልቅ ከሆንኩ በኋላ፣ ማለትም በእድሜ ካደግኩ በኋላ አሰብኩት። ያ ጓደኛዬ ሙስሊም ነው። በስጋዊ ጥፋቱ ይህን ያክል ራሱን ከቀጣ ለምንድን ነው እኔ እግዚአብሔር ያዘዘኝን ላደርገው የሚገባኝን ነገር ባለመስራቴ እንዴት ራሴን አልቀጣም ነው ጥያቄው። ምሳሌው እሱ ነው። እና አጭር ነገር እንነጋገርና ቅጣቱን ለእናንተ ልተው። እኔ እዚህ መጥቼ አንተ ተቀጣ፣ አንተ ተንበርከክ፣ አንተ ተነሳ፣ አንተ ውደቅ አልልም። ሁላችንም ግን እንሞክረው። በመጀመሪያ ደረጃ እንዳልኳችሁ ሰዓት ብዙ ስለማያወላዳን ትህትና ምንድን ነው? ትህትና ማለት በጥሬው ከሆነ ራስን ዝቅ አድርጎ ማየት ማሳየት ነው። አጭር ትርጉሙ እሱ ነው። ራስን ዝቅ አድርጎ ማየት ማሳየት ነው። ማየት ለራስ ማሰብ ነው። ራስን ዝቅ አድርጎ ማሰብ ነው። ማሳየት በሰዎች ፊት ዝቅ ብሎ መታየትም ጭምር ነው። ይሄ ባጭሩ ነው። ወደ ክርስትና እናምጣውና በክርስትና መገለጫው ትህትና ምንድን ነው ካልን ሰዎች የሚገባቸውን ክብር አለመቀበል ነው። ወደኛ ሲመጣ ትርጉም ይለወጣል። ግን በአጠቃላዩ የሚገባቸውን ክብር ለምሳሌ ቅዱሳን ቅዱሳን ናቸው አይደለም? እንዴት ዋላችሁ? እንዴት ዋላችሁ? ቅዱሳን ቅዱሳን ናቸው አይደለም? ቅዱሳን ነን ይላሉ? ንገሩኝ። ይላሉ? ንጹሐን ሲሆኑ ንጹሐን ነን ይላሉ ብትሏቸው አዎ ይሏችኋል? አይቀበሉም። ለምን? ራሳቸው እንደዛ አድርገው አያስቡም። አሁን ሌላ እንደ ትርጉም እናምጣ። ቅድም ምን ብለናል? በጥሬ ትርጉሙ ክርስትና ራስን ዝቅ አድርጎ ማየት፣ ለራስ ራስን ዝቅ አድርጎ ማየት በሌሎችም ፊት ዝቅ ብሎ መታየት ነው። ማለትም መከበርን አለመውደድ ነው ነገሩ። ወደዚህ ስናመጣው ሁለተኛ ደግሞ ያመጣ ነው የሚገባንን ክብር አለመውሰድ አለመቀበል ነው፣ በምድር ማለት ነው። ምክንያቱም ጌታ ፈሪሳውያንን ሲነቅፋቸው እንዲህ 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 ያደረጉ ካለ በኋላ ነሱ እሴቶሙ ዋጋቸውን ተቀብለዋል ይላል። ውዳሴ ከንቱ ሰውን ስለሚያጠፋው በምድር ሰው ዋጋውን ከወሰደ ወሰደ ነው፣ በሰማይ ዋጋ የለውም። ወደኛ ስናመጣው ግን መጀመሪያውኑ ትህትና ማለት ለኛ ከንጽህና ይልቅ ቆሻሾች ለሆንን፣ ከጽድቅ ይልቅ ኃጥአን ለሆንን፣ በጎ ከመስራት ይልቅ ክፉ ለምንሰራ፣ ለእኛ ግን ትህትና ምንድን ነው? መጀመሪያ የትህትና በሩ ራስን ማወቅ ነው። እንዴት ዋላችሁ? እናንተ ወንዶች ልጠይቃችሁ፣ ጻድቃን ናችሁ ኃጥአን ናችሁ? ንገሩኝ። ኃጢአተኞች ናችሁ አይደላችሁም? እኔና እናንተ ኃጢአተኞች ነን አይደለንም? ይህንን ስንል ትህትና እየሰራን አይደለም። ምን እየተናገርን ነው? ሐቁን፣ እውነቱን። እህቶቼ ኃጢአተኛ ናችሁ አይደላችሁም? ንገሩኝ። ይህንን በማለታችሁ ትህትና እየተናገራችሁ አይደለም። ነገሩ ምንድን ነው? እውነት ነው፣ ሐቅ ነው። ከዚህ ይጀምራል። ስለዚህ ትህትና ለእኛ መጀመሪያ ምንድን ነው? ራስን ማወቅ ነው። ስለዚህ የዚህ ሳምንት የቤት ስራችን ምንድን ነው የሚሆነው? እኔ ምንድን ነኝ? መጽሐፍ ምንትኑ አነ፣ ምንድን ነኝ እኔ? ጻድቅ ነኝ? ዛሬ ሰለስቱ ምዕት ቅዳሴ ሲቀደስ ሰምታችሁ ከሆነ ምን ይለዋል ጌታችን? አንተ ዘአሚሃ ወአንተ ዘይዜ፣ ጥንት የነበርክ አንተ፣ ዛሬም ያለህ አንተ፣ ዚአከ ሰማያት ወዚአከ ምድር፣ ሰማያት ያንተ ምድርም ያንተ፣ ዚአከ ጻድቃን ወዚአከ ኃጥአን፣ ጻድቃንም ያንተ ኃጥአንም ያንተ። የጻድቃንም ፈጣሪ እግዚአብሔር ነው። እኛ ኃጢአተኞች ባንመጥንም እንኳ የእኛም ፈጣሪ እግዚአብሔር ነው። ፈጣሪነቱ ስለ ኃጢአታችን አይደለም፣ ስለ ሰውነታችን፣ ስለ ፍጥረትነታችን ነው። ራስን ከማወቅ እንጀምር። እኔ የት ላይ ነው ያለሁት ነው። አንቺ የት ላይ ነው ያለሽው? ወንድሜ አንተ የት ላይ ነው ያለህ? እኔ የት ነው ያለሁት? አስቡት። እኔ አሁን እውነት ክርስትና ቢገባኝ ኖሮ እዚህ ቆሜ ያስተምር ነበር? እዚህ የቆምኩበትን ምክንያት ልንገራችሁ፣ ትህትናን ስለማላውቅ ነው። ገብታችኋል? እኔን ያስተማሩኝ እንተ ኃይለ ሥላሴ በዛ ሁሉ እውቀት በዛ ሁሉ ክርስትና ምግባር አንድ ቀን ወጥተው ልስበክ ብለው አያውቁም። ለምን ሲባል እኔ አልችልም ነው የሚለው። በእርግጥ አንዳንድ ጊዜ ሰነፍ ትህትና የሚሉት አለ አይደል? አባቶቻችን ይሄ ስራ የሚያስፈታ ትህትና፣ አይ ኃጢአተኛ ነኝ ፈጣሪን አላመሰግንም ይባላል። ኃጢአተኛ ነኝ አላስቀድስም ይባላል። እንዴት ዋላችሁ? ለማስቀደስ የሚገባው መስፈርት አሟልተህ ሂድ እንጂ ኃጢአተኛ ነኝ ብለህ አትቅር። ኃጢአተኛ ነኝ አልቆርብም ይባላል። ንገረኝ። ኃጢአተኛ ነኝ ማለት ጥሩ ነው። አልቆርብም ማለት ኃጢአተኛ ነኝና አልቆርብም ስላልክ እግዚአብሔር በፍርድ ቀን ይምርሃል? ንገሩኝ። የግድ ምን ማለት አለብን? መቁረብ። ኃጢአተኛነትህን በንስሐ አስወግደህ መቁረብ ግዴታ ነው። በድፍረት ግባ እያልኩ አይደለም፣ ግን ስራ የሚያስፈታ ትህትና የሚመስል ደግሞ ያልሆነ ነገር ስላለን፣ ስለዚህ ትልቁ የቤት ስራችን የሚሆነው አንደኛው በዚህ ሳምንት ራስን ማወቅ ነው። እኔ ምንድን ነኝ? ከምግባራት የቱን ሰርቻለሁ? 16 ሕግጋት አሉ አይደለም? ከ16ቱ ሕግጋት ስንት ፈጽመናል? እኔ ከተፈጠሩ ከ16ቱ አንዱንም ሰርቼ አላቅም። ሐቄን ነው የምነግራችሁ፣ ለራሴ ያውቀዋለሁ። አባቶቻችን የሚሉት ነገር አለ አይደለም? አቅምን አውቆ መኖር ጥሩ ነው ብለው ቀጥሎ ምንድን ነው የሚሉ? ትልቅ ችሎታ ነው ይላሉ አይደል? ደረጃን ማወቅ ጥሩ ነው። አቅምሽን ማወቅ ጥሩ ነው። አቅምህን ማወቅ ጥሩ ነው። በዚህ ዘመን በነገራችሁ ላይ ሰባኪ ያልሆነ ሰው አለ? ፌስቡክ ላይ ሁሉ ሰባኪ ነው አይደል? ቲክቶክ ላይ ሁሉ ሰባኪ ነው። ዩቲዩብ ላይ ሁሉ ሰባኪ ነው። ለምን ይመስላችኋል? ሁላችንም በትዕቢት ተጠቅተናል። አንድ ሰው በትዕቢት ተጠቃ ማለት መንፈስ ቅዱስ ነው ወይስ ጠላት ነው የሚያድርበት? አስባችሁታል? ስለዚህ የጠላት ማደሪያ መሆን እንፈልጋለን? እንዴት ዋላችሁ? እንፈልጋለን ወይ? ስለዚህ እናንተ ወንድሞቼ ሰባኪ ናችሁ? ንገሩኝ እንጂ አይሰማኝም። መምህራን ናችሁ? ለሰው የሚተርፍ ነገር ያላችሁ ናችሁ? ስለዚህ አርፈህ ተቀመጥ፣ ችሎታህን እወቅ። እህቶቻችን ሰባኪ ናችሁ? አስተማሪ ናችሁ? ስንኳ ሌላ ይቅርና ዘማሪ ናችሁ? አይደላችሁም። እግዚአብሔርን አመስግኑ፣ ግን ዘማሪ አይደላችሁም። ምስጋናን አመስግኑ። መጽሐፍ ያዘናል። እንደ የተፈጠርን እኮ ለማመስገን ነው። እግዚአብሔር ስሜን ቅዱስ ብሎ ነው የፈጠረን። ማመስገን ግዴታችን ነው። ዘማሪ ግን አይደለንም። ይህን ማወቅ አለባችሁ። ማስተማር ግዴታችሁ ነው። በምን? በሕይወት።
ሰባኪ ግን አይደለም። ራስህን እወቅ። አንድ ሰው በትዕቢት እንደተጠቃ የምታውቁት እንዴት ነው? ማሳያውን ልንገራችሁ። ለምሳሌ ውስጣችሁ ላይ ትዕቢት እንዳለ የምታውቁት መቼ ነው? ትንሿን ማሳያ ልንገራችሁ። የሆነ ሰው ጥፋት ሲያጠፋ አይታችሁ አዎ ገሌ አጠፋ ብላችሁ አይደለም መናገር ካሰባችሁ ትዕቢት ማለት እሱ ነው። ደህና ዋላችሁ? እንዴት ዋላችሁ? የባልንጀራችንን ጥፋት እንድናይ መጽሐፍ ያዘናል። ንገሩኝ። ከዚህ ይጀምራል። ስለዚህ ትሕትናን መማር የፈለገ ሰው፣ ትሕትናን መሞከር የፈለገ ሰው ከሚያደርጋቸው ነገሮች አንደኛው ምንድን ነው? ራስን ማወቅ ብለናል። ሁለተኛው ምንድን ነው? ባልንጀራ ሲያጠፋ አለማየት አትችልም አይደለም? ካየ በኋላ ምንድን ነው የምታደርገው? ለምሳሌ ሲሰርቅ አየኸው። ምናልባት አንተ አትሰርቅ ይሆናል አይደለም? ግን መንገድ ላይ ስታልፍ ዓይን ሴት አይቶ ልብ የሆነ ነገር አላሰበም? ንገሩኝ። እንዴት ዋላችሁ? አላሰበም? ከሁለታችሁ ማን ይከፋል? ንገረኝ። አንተ ትከፋለህ እንዴ? አንድ ሰው ሰው ሲገድል አየህ፣ አሰብከው፣ ይሄ ነፍሰ ገዳይ ነው አልክ። ከነጋ አልዋሻችሁ? ንገሩኝ። ማን ይበልጣል? አንተ ትበልጣለህ። መጽሐፍ ቀቲል ርእሰ አመፃ አላለም። መግደል የአመፃ ሁሉ ራስ ናት አለ አላለም። ምንድን ያለው? ሐሰት ርእሰ አመፃ፣ የአመፃ ሁሉ ራስ ምንድን ናት? ሐሰት፣ ውሸት ናት። ይሄንን ምላችሁ መግደል ቀላል ነው ለማለት አይደለም። በሰው እንዳንፈርድ ራሳችን እንድናስተውል ነው። አሁን እናንተ እዚህ ሰባኪ ስለሌለ ሰባኪያን ቢኖሩ ማስተምራቸው ነገር አለ። ለሰባኪያን ምንድን ነው የምላቸው? አይ በሰው ላይ አልፈርድም ብለህ እያጠፋ ዝም ማለት አትችልም። ሰባኪ ከሆንክ ደግሞ ትህትና ብለህ ዝም ማለት አትችልም። የግድ ጥፋቱን ነግረህ ማረም አለብህ፣ ግዴታ ነው እሱ። ስለዚህ ሰዎች ሲያጠፉ ስናይ ሁልጊዜ እነሱን ትተን የራሳችንን ኃጢአት ማሰብ ነው። ሶስተኛ ትህትናን የምንለማመድበት መንገድ ምንድን ነው ካላችሁ፣ ሶስተኛው መንገድ አባቶቻችን ትዕቢት አፍአዊና ውሳጣዊ ነው ብለዋል። የውስጥ ሲሆን ትዕቢት ነው። የውጭ ሲሆን ምን ተብሏል? ትዝህርት፣ መታጀር ይባላል። ስለዚህ ሁልጊዜ ሁልጊዜ ራሳችን ጋር ስንነጋገር ራሳችንን ከሰዎች በላይ እንደሆነ እንዳናስብ ደጋግሞ ራስን መገሰጽ ያስፈልጋል። እኔ ምንድን ነኝ? ኃጢአተኛ ነኝ። ጌታዬ ሆይ፣ ጌታዬ ኢየሱስ ክርስቶስ ሆይ እኔ ኃጢአተኛ ነኝ። ጌታዬ ኢየሱስ ክርስቶስ ሆይ እኔ በድያለሁ። ጌታዬ ኢየሱስ ክርስቶስ ሆይ በዚህ ዓለም ከኔ የሚበልጥ ኃጢአተኛ የለም። ጌታዬ ኢየሱስ ክርስቶስ ሆይ በበደል ከሰው ሁሉ እልፍ ብዬ ቆምኩኝ። ጌታ ኢየሱስ ክርስቶስ ሆይ እያልን ራሳችን ጋር መነጋገር አለብን። ይሄ ከውስጥ ያለውን በሽታ ለማከም ይረዳል። ሌላኛው አፍአዊው ነገር ነው። በውጭ ያለውን የትዕቢቱን ትርፍ ትዝህርት ወይም መታጀር ኩራት የሚባለውን ነገር ደግሞ የሚያቀልልን ምንድን ነው? የሰው ልጅ ኩራቱን የሚገልጥባቸው ህዋሳቱ ናቸው አይደል? ዓይን ኩራትን ይገልጣል አይገልጥም? እንዴት ዋላችሁ? አንዲት ሴት ቅንድቧን ስትቀነደብ ምን ማለቷ ነው? ከሰው በልጦ ለመታየት ነው አይደል? የሆነ ምናምንቴ ስትቀቢ ጠጉርሽን አጓጉል ስታደርጊውን ይኸውልሽ ከሰው በልጠሽ መታየት አትፈልጊ። በመጀመሪያ ደረጃ መብለጥ ምን ያደርግልሻል? በነገራችሁ ላይ ከሌሎች የበለጠ ታምራለች ብትባይ ምንድን ነው ትርፉ? እኔ በነገራችሁ ላይ ገንዘብ ያስገኛል? ሄደሽ አካልሽን ሽጠሽ አመንዝራ ካልሆነች በቀር ኧረ ቆንጆ ናት ለቁንጅናዋ ገንዘብ እናዋጣለት ይባላል? ንገሩኝ። የለም እኮ ምንም ትርፍ የለውም፣ ስጋዊም ትርፍ የለውም። በዛ ላይ ደግሞ አንድ ወንድ አይቶሽ ኦቺ ልጅ ታምራለች ካለሽ ያ ልጅ ከሰውነት ወደ ውሻነት ወርዷል ማለት ነው። ሊነክስሽ ፈልጓል ማለት ነው። መቼም ውሻ ስጋ ሲያይ ምንድን ነው የምትሉት? ያዝረበርባል አይደለም? አንድ ወንድ አንዲት ሴት አይቶ ኦቺ ልጅ ታምራለች ቆንጆ ናት ካለ ውሻ ሆኗል ማለት ነው። ከዛ በኋላ እቅዱ አንድና አንድ ነው፣ መንከስ ነው። ግን አንቺን ለመንከስ ውሻ ሆኖ አይደለም የሚመጣ፣ መልአክ መስሎ ነው የሚመጣው። ምን ያደርግልሻል? ስለዚህ በአይንም በጥርስም እንኳን ሌላ አስቡት፣ ጺም ሲስተካከል ሰው ለጺሙ ቅርጽ የሚያወጣ ለምንድን ነው? ይህ እኮ ከልባችን ትዕቢት ሞልቶ ሲተርፍ ጺማችን ስንስተካከል እኔ ይገርመኛል። ጺም ብቻ አይደለም ፀጉር ስትቆረጡ፣ እኔ ሁልጊዜ ፀጉር የሚያስተካክለኝ ልጅ ጋር ስሄድ ነግሬያቸዋለሁ። የክርስቲያን ቁርጡ ምንድን ነው ብለናል? ሲሆን መላጨት ነው። ግድ ቆርጣለሁ ካለ ምንድን ነው? Normal ቁርጥ ይባላል አይደል? ደህና ዋላችሁ። Normal ምን ማለት ነው? አንድ ሰው normal ነው ምንድን ነው? ያላበደ ማለት ነው አይደል? ጤነኛ ማለት ነው አይደል? ስለዚህ የጤነኛ ሰው ቁርጥ ተቆረጡ ምንድን ነው? ዝም ብሎ ማሳጠር እና እዚህ አካባቢ ምንም ቅርጽ አታውጡ። ቅርጹ ምንድን ነው ጉዳዩ? እኔን ግራ የሚገባኝ እግዚአብሔር በተፈጥሮ የፀጉራችንን ቅርጽ እንዲያደርጉ አስቀምጦታል አይደለም? ንገሩኝ እንጂ ኧረ ንገሩኝ። እና የእግዚአብሔርን ስራ ለማስተካከል ነው ቅርጽ የምናወጣው? የጺም ላይ ቅርጽ የሚወጣ ምንድን ነው ዓላማው? ጠጉር ቤት ስትሄዱ ከግድግዳ ላይ ማት ወንድ ፎቶ ታያላችሁ አይደለም? ብዙዎቹ ወንድ እህቶቻችን ናቸው። ስታዩቸው ምናቸውም ወንድ አይመስልም። አስቡት፣ እዛ ተኳኩሎ ምናምን ብሎ ፎቶ ተነስተው ሰው ለመማረክ ከዛ ኩታራው ሄድና ሕፃኑ እንደዛ ነው የምፈልግ ነው የለን። ወንድሜ እንደ ጋኔን ነው መቆረጥ የምትፈልግ? እዛ ፎቶ ላይ የምታዩት መንገድ ሳትኩኝ ወደ ተውኩት ነገር መጣሁ። ይቅርታ አድርጉልኝ። ቶሎ አይለቅም፣ የተግሳጽ ቶሎ አይለቅም። ለሁሉም አለባበስ፣ አቆራረጥ፣ አነጋገር፣ አበላል፣ አረማመድ፣ እጅ አሰነዛዘር፣ አይን እንኳ ይሄ በአይን ምናምን ማየት ይባላል። አንዳንድ ሰው በአይኑ እንዴት እንደሚያችሁ ታያላችሁ አይደል? በንቀት የሰው ንቀቱን የሚገልጥበት አንዱ ምንድን ነው? አይኑ። እንዲህ አንተ እኮ ወራዳ ነህ፣ አንቺ ወራዳ ነሽ፣ እኔ ወራዳ ነኝ። በእግዚአብሔር ፊት ምን ያህል ወራዶች መሆናችንን ብናቅ ማንንም አንንቅም ነበር እኮ። አንተ የምትንቀው ሰው በእግዚአብሔር ፊት ሊበልጥህ ይችላል እኮ። ለምን ትንቀዋለህ? አንድ ሰው እንኳን በእምነት የሚመስለው ወንድምህ ጴንጤ ስለሆነ መናቅ አለብህ? ንገሩኝ እንጂ። አረ በሞቴ ካቶሊክ ስለሆነ መናቅ አለብን? ሙስሊም ቢሆን መናቅ አለብን? ማንንም ፍጥረት መናቅ አትችልም። አንተ መናቅ አንችልም። ስለዚህ አለባበስን ተመልከተው። ደግሞ በአለባበስ ትሕትናውን ማለት ቡቱቶ ልበስ ማለት አይደለም። አንዳንድ ሰው አለ የሚዝረከረክ። ተው ወንድሜ አትዝረክረክ፣ በመጠን አድርገው ነው በቃ። አሁን ለምሳሌ ልብስ ስትለብስ ምንድን ነው ቆሽሾም የሰው ትኩረት የማይስብ፣ በጣምም ዝንጥ ብለህ የሰው ትኩረት ከሁለቱም አትሁን። ለመቆሸሹ ከእግዚአብሔር ጸጋ ስትደርስ ከአባቶቻችን ስትደርስ እሱ ትደርስበታለህ፣ ችግር የለውም። ለጊዜው ግን ትሕትናን በመቆሸሽ ልግለጥ አትበል። ልብስህን በመቅደድ አይደለም፣ የተቀደደ በመልበስ አይደለም። ብቻ ከልክ ያላለፈ አለባበስ፣ አረማመድ ራሱ ሁልጊዜ ላሉ አይደል? ስትራመዱ ክርስቲያን የሚራመድ እንዴት ነው? ቀስ ብሎ መሬቱን አትርገጠው። መሬት እኮ ታያለች። ረገጡኝ ብለህ ምድር አትቆጣ፣ ይህ ሁሉ ያንተ ነው ሸማውን ቢያነጣ አለ አይደል? በገና ደርዳሪው። እንዴት ዋላችሁ? አፈር ነን እኮ መሬት ነን። በኋላ ትበላናለች። አረማመድህን አስተውለው፣ አነጋገርህን አስተውለው። ስትናገር እንዴት ነው? አንዳንድ ጊዜ ይገርመኛል። በሰው እኮ አይደለም ትምህርት የምትወስዱ። ለምሳሌ በጣም ስበሳጭ ምናምን አንዳንድ ሰው ሲሰድባችሁ ትሰማላችሁና ኧረ እንዲያው መንፈሳዊ ልሁን ብዬ እኮ ነው እንጂ ይህ እኮ እኔ ጋር ለመቆም አቅም የለውም ይባላል አይደል? ብለን እናውቃለን ሁላችንም። ይሄ ቅድም አንድ መምህር ጋር እዚህ መንበረ ጠዋት እዚህ ነበርኩኝ ለአንድ ስራ ጉባኤ መጥቼና ስንሄድ አንድ መምህር ከጎን የነበሩ ያው አልባሌ መስለው ቆሻሻ ለብሰው ነው የሚኖሩና አንቱ አልኳቸው። አቤት። ሲያዩኝ እንደው በጣም ምሁር ነኝ አይደል አልኳቸው። ያን ያልኩበት የራሴ ምክንያት አለኝ። እሳቸው ምሁር ነኝ አይደል ሲሉ በጣም ሊቅ ነኝ አልኳቸው። ምክንያቱም ውይይት አንስተን ስለነበረ አንድ ነገር ልነግራቸው ፈልጌ ነው ያንን ያልኳቸው። አዎ ብሎ ቢሉኝ ምክንያቱም ከዚህ በፊት የሆነ ነገር አይቼ ስለነበር ያለ መነጋገር ነው። እሳቸው ግን ፈሊጥ አዋቂ ናቸውና ምንድን ነው የመለሱልኝ? አዎ እንዳይሉ ገደል ሊከቱኝ ነው፣ አይደለም እንዳይሉ ችግር ነው። ስለዚህ ምን አሉ? እውቀት ማንን አዳነ? ኧረ ዝም ብለህ ሌላ ወግ እናውጋ ብለው ዘጉብኝ። መማር ይሉሃል እች ናት። ደህና ዋላችሁ። ሊቅ ነኝ አይደል አለህ አይደለም? አሁን ብትለው ትጎዳዋለህ።
አይደለህም ብትለው ስድብ ነው። ስለዚህ ምንድን ነው መልሱ? ወይ ዝም ነው ወይ ደግሞ ሊቅነት ማንን አዳነ አሉ። ሌላ ሌላ ብናወጋ ነው የሚሻለው። እንግዲህ ይህንን ካለን ዘንድ እንዴት ዋላችሁ? ብዙዎቻችሁ ጎበዞች ስለሆናችሁ ማስታወሻ አትይዙም። ምክንያቱም ጭንቅላታችሁ በጣም ብሩህ ነው፣ genius ናችሁ። እያንዳንዷን ነገር እዚህ ነው የምትመዘግቧት ምናምን። ምን ተማራችሁ ሲባል ዛሬ ስለ ትህትና፣ ልክ እንደዚያ ገጠር ሰውዬ ምንድን ነው ኧረ ተማርን እንጂ እንደ ጉድ ምን ምን ተማራችሁ? ኧረ ስንቱን ይዤው መዓት ነው ነገሩ፣ ስንቱን ይዤው እንዳለው። እሺ ወደኋላ እንመለስና አንዳንድ ነገሮችን ላስታውሳችሁ። ደህና ዋላችሁ። ትህትና ምን ማለት ነው ብለናል። ከዛ በፊት እንጂ ትህትና ምን ማለት ነው? ራስን ዝቅ አድርጎ ማየት ማሳየት ብለናል። ቀጥሎስ ትህትና ምንድን ነው አለ? ከዛ በፊት እንጂ የሚገባን ክብር እንኳ ቢኖር፣ ከሰዎች ልናገኘው የሚገባን ክብር እንኳ ቢኖር ያንን አለመሻት እንዳትረሱ ያዙ። ሶስተኛ ምን አለን? ትህትና ምንድን ነው? ራስን ተናገሩ፣ ራስን ማወቅ በሉ፣ ንገሩኝ፣ ራስን ማወቅ በሉ። ከዚያ ቀጥሎ ያመጣነው ነገር ደግሞ ትህትናን ለመማር የትዕቢትን ምንነት ማወቅ ጥሩ ነው። የልብን ትዕቢት ሁልጊዜ ከራስ ጋር እየተጨዋወቱ ከእግዚአብሔር ጋር እየተነጋገሩ ጌታ ኢየሱስ ክርስቶስ ሆይ እኔ እንዲህ ነኝ፣ እኔ እንዲህ ነኝ፣ ለራስህ ከሰው ፊት አይደለም፣ ለራስህ በዚያ በል እሱን ማስተዋል ይገባናል። የመጨረሻው በዚህ ጉዳይ የምነግራችሁ ነገር አጥብቆ መጸለይ፣ ትህትና እንዲገኝ አጥብቆ መጸለይ። ከዚያ ዘወትር የምነግራችሁ የማትሰሯት አንዲት ነገር አለች። አሁንም የሚቀጥለው ሳምንት የቤት ስራ እሷ ናት። የትህትና ሁሉ ከፍተኛ መገለጫ የምትባለው ምንድን ናት? እግር ማጠብ። እግር ማጠብ፣ ጎንበስ ብለህ እግር ማጠብ። በትዳር ውስጥ ነው የሚስት ይሁን የባል ይሁን የወንድም ይሁን የእህት ይሁን የእናት ይሁን የአባት ይሁን የአስተማሪ ይሁን የተማሪ ይሁን የፈለግ ብቻ የሰው እግር ማጠብ። እዚያ በቀደም እግር አጠባ ስነ ስርዓት አለን በዚያ በቤተክርስቲያናችን እና እዚያ እግር አጠባ ስነ ስርዓት አንድ ካህን መጡና ከበረሃ እሳቸው ተራ ሲደርስ እኔ አልታጠብም አሉ። ለምን ስላቸው አይ እግሬ መንካት ያሳቅቃል አሉ። ለምን እንደዛ እንዳሉ ታውቃላችሁ? ገበሬ ናቸው፣ ሲያርሱ ነው የሚውሉ። እግራቸው ስንጥቅጥቅጥቅጥቅ ብሎ ብታዩት በቃ ኮረኮንች መንገድ ይለሰልሳል። እንዲህ ያለውን እግር ከማጠብ በላይ ታዲያ ምን በረከት አለ? አምጦ ዝም ብሎ ይታጠባል፣ ችግር የለውም። ባይሆን የከተማ እጅ አሽቶ አያጠራው፣ ግን መቼም የከተማ ሰው ሲያጥብ ማሳጅ የሚያደርግ ነው የሚመስል። እንደዚህ በደንብ አድርገህ ነው እንጂ እግር አስተጣጠብ ትምህርት አንድ ቀን ትማራላችሁ። ስለዚህ አሁን እንመልሰው ወይስ ገብቷችኋል? እንዴት ዋላችሁ? እንመልሰው ገብቷችኋል? አንድ ጊዜ ሶስተኛ ጊዜ ልንመልሰው ነው። ትህትና ምንድን ነው አለ? ራስን ዝቅ አድርጎ ማየት ማሳየት። ሁለተኛ ከሰዎች ልናገኝ የሚገባን ክብር እንኳ ቢኖር አለመሻት፣ አለመቀበል። ሶስተኛ ራስን ማወቅ። አራተኛ በውስጥ በአፍአ የትዕቢት መገለጫዎችን አውቆ ከነሱ ራስን መከላከል። እንዲያም ሲሆን ደግሞ ምናልን ከራስና ከፈጣሪ ጋር ምን ማለት መጨዋወት። የመጨረሻው ምንድን ነው ያለ? ጌታዬ ሆይ ትሕትናን ገንዘብ። አባቶቻችን ሲለምኑ ይላል፣ ጌታዬ ከቁጣ ትዕግስትን፣ ከክፋት ደግነትን፣ ከትዕቢት ትሕትናን፣ ከተንኮል ቅንነትን አሳድርብኝ ይላል። ልድገምላችሁ እስቲ አብረን እንበል። ጌታዬ ሆይ በሉ፣ ከቁጣ ትዕግስትን፣ ከክፋት ደግነትን፣ ከትዕቢት ትሕትናን፣ ከተንኮል ቅንነትን አሳድርብኝ ነው። እንግዲህ አንዱን ያንን ክፉን አስወጥተህ በጎውን በእኔ ላይ አሳድር ነው። ስለዚህ እንለምን ነው። ከዚህ ሁሉ ጋር ግን የቅዱሳንን ነገር ባጭር እንመልከት። ሶስት አካሄድ እንሄድ እስቲ። ቅዱሳንን ሰዓታችንን እንየውና እንያቸው እስቲ። ደህና ዋላችሁ። የመጀመሪያው ፍጥረት የሰው ዘር ሁሉ መጀመሪያ ማን ነው? ንገሩኝ።
አዳም አባታችን የጻድቃን አባት እሱ ነው አይደል? ኧረ ንገሩኝ። ኧረ አትድከሙ። ሩባችሁ ነው። ሁላችንም ያው ነን። ይኸው እኔም እኮ በባዶ መጮህ እችላለሁ። የጻድቃን አባት ማን ነው? አባታችን አዳም። የሰማዕታትም አባታችን አዳም፣ የነቢያትም የቅዱሳን አባቶች አባታቸው ማን ነው? ክብሩ ታላቅ ነው አይደለም? አባታችን አዳም በታሪክ እኔ ጻድቅ ነኝ የሚል ምዕራፍ የተናገረበት ታውቃላችሁ? ንገሩኝ። ስለ ራሱ በጎ የተናገረበት ስፍራ አለ? እስኪ አዳም አባታችን አንተ ምንድን አዳም ሆይ በሉ፣ ምንድነህ በሉት። ዘፍጥረት 3 ላይ አንብቡት። ራቁቴን ሆኜ የተሸሸግሁ ነኝ፣ ከጸጋ የተራቆትኩ ነኝ ነው። ሌላ መልስ የለውም። ያ ሁሉ ሀብት ያለው ወልደ እግዚአብሔር የሞተለት አባታችን አዳም የሚናገረው ስለ አንድ ነገር ነው፣ ስለ ራቁትነቱ ነው። ከአዳም አባታችን ጥቂት ወረድ እንበል። ኦሪት ዘፍጥረት ምዕራፍ 18 ላይ አባታችን አብርሃም እናገኘው። አብርሃም የእግዚአብሔር ወዳጅ ነው አይደለም? የእግዚአብሔር ባለሟል ነው አይደለም? የእግዚአብሔር አገልጋይ ነው አይደለም? ከአብርሃም የሚበልጥ ጻድቅ ተፈጥሯል አልተፈጠረም? አልተፈጠረም። ከጻድቃን ወገን እሱን የሚበልጥ አልተፈጠረም። አባታችን አብርሃም እኔ ጻድቅ ነኝ ይላል፣ ቅዱስ ነኝ ብሏል፣ የእግዚአብሔር ወዳጅ ነኝ ብሏል። አባታችን አብርሃም በሉ እስቲ አንተ ምንድነህ በሉት። እዚያው ዘፍጥረት ላይ እንዲህ ይላል፣ እኔ አፈር ትቢያ ነኝ አለ። ሁለት አትለኝም? ሶስተኛ ወረድ እንበል። አባታችን ቅዱስ ሙሴን እንጥራው። በቀደም ረፍቱ ነበረ። የነቢያት አለቃቸው ማን ነው? ቅዱስ ሙሴ በሉ። አረ ንገሩኝ። ከነቢያቱ የዋህ ማን ነው? አረ ንገሩኝ። ከእግዚአብሔር ጋር 570 ጊዜ የተነጋገረ ማን ነው? ታቦት የተቀበለ ማን ነው? 40 ቀን የጦመ ማን ነው? ፊቱ እንደ ፀሐይ የሚያበራ ማን ነው? ግን ቅዱስ ሙሴ የነቢያት አለቃ ነኝ ብሏል። ጻድቅ ነኝ ብሏል። ንጹሕ ነኝ ብሏል። ቅዱስ ሙሴ ሆይ በሉ እስቲ አንተ ምንድነህ? በዘጸአት ምዕራፍ 3 ላይ እኔማ ንግግር የማላውቅ ኮልታፋ ነኝ፣ አፌ ጸያፍ ነው ይላል። ዛሬ መልክዓ ገብርኤል ላይ ምን ይላል? ሰላመ ገብርኤል መልአክ በላዕለ ማርያም ዘአዕረፈ ከመ እዜኑ ህዳጠ ወአኮ ትሩፈ እግዚአብሔር ሀበኒ ሲሳየ ልቡና መጽሐፈ ወአፉየ ሙሴ ለመኮነ ጽያፈ ጰራቅሊጦስ አሮን ይኩነኒ አፈ አለ። ስለዚህ ያ ቅዱስ ሰው ማንህ ብትሉት እኔ ኮልታፋ አፌ ጸያፍ ነው ነው የሚላችሁ። ከቅዱስ ሙሴ ጥቂት ወረድ እንበል፣ ቅዱስ ዳዊትን እናንሳው። ታውቁታላችሁ ቅዱስ ዳዊትን? እንዴት ዋላችሁ? ቅዱስ ዳዊት ጻድቅ ነው አይደለም? የዋህ ነው አይደለም? ንጹሕ ነው አይደለም? የእግዚአብሔር ሰው ነው አይደለም? የመዘምራን አለቃ ነው አይደለም? ከሁሉ በላይ ልበ አምላክ ነው አይደለም? ግን ቅዱስ ዳዊት ብትጠይቁት የሚመልስላችሁ ነው። ቅዱስ ዳዊት ሆይ በሉ እስቲ ማነ? መልሱ ምንድን ነው? አንሰ ዕፄ ወአኮ ሰብእ፣ እኔ ምንድን ነኝ አለ? ትል ነኝ። በሌላ ስፍራ እንስሳ ነኝ አለ። እኔ ውሻ ነኝ፣ ሰው አይደለሁም አለ። በሌላ ስፍራ ደግሞ ምን አለ? በዝሃ እምስርተ ርእስየ ጌጋዬ። እያችሁ እንዲህ ያለ ትሕትና፣ ኃጢአቴ ከምን ይልቅ በዛ አለ? ከፀጉሬ ቁጥር ይልቅ በዛ አለ ቅዱስ ዳዊት። ወረድ እንበል። ሁለተኛው የነቢያት አለቃ የተባለ ቅዱስ ኤልያስን እንጥራው። ደህና ዋላችሁ። ሰማይን የለጎመ ማን ነው? ተናገር በደንብ። እሳት ያዘነመ ማን ነው? ሙታንን ያስነሳ ማን ነው? በእሳት ሰረገላ ያረገ ማን ነው? ግን ቅዱስ ኤልያስን እስኪ እንጠይቀው። ቅዱስ ኤልያስ ሆይ በሉ እስቲ ማነህ በሉ። ምን ይላል? እኔ በነገስት አንደኛ ነገስት ምዕራፍ 19 ጀምሮ ተመልከተው። እኔ በሉ እስቲ ከአባቶቼ አልበልጥም። ይኸውልህ ከዚያ እንደገና ደግሞ ከነቢያት ወገን ኢሳይያስን እንጥራው። አሁንም ልጠይቃችሁ፣ ልዑለ ቃል የተባለ ማን ነው? ደረቅ ሐዲስ የተናገረ ማን ነው? ፀሐይን 10 ማዕረግ ወደ ኋላ የመለሳት ማን ነው? ያ ሁሉ ክብር ያለው እግዚአብሔርን በረጅም ዙፋን ተቀምጦ ያየው ኢሳይያስን፣ ኢሳይያስ ሆይ በሉ እስቲ ማነህ በሉ። መልሱ ምን ይመስላችኋል? ከንፈሮቼ የረከሱ ነኝ ይላል። ይህንን የምታገኙት በትንቢተ ኢሳይያስ ምዕራፍ 6 ነው። ወረድ እንበል፣ ታላቁ ነቢይ ቅዱስ ዳንኤልን እንየው። በባቢሎን ዘንዶውን የገደለ ማን ነው? ቅዱስ ዳንኤል በል እንጂ። አንበሶቹን ያሰገደ ማን ነው? ጣዖታቸውን ያጠፋ ማን ነው? በራእይ የጌታን ሰው መሆን የተመለከተ ማን ነው? ዳግመኛ ክርስቶስ ሲመጣ የሚደረገውን ያየ ማን ነው? ይህን ቅዱስ ሰው ግን ስትጠይቀው ምንድን ነው የሚልህ? ኃጢአት ሳይሰራ ራሱን ከኃጢአተኞች ጋር ቆጥሮ ጸሎተ ዳንኤልን ተመልከተው። ጸሎተ ዳንኤል ላይ ምን ይላል? አዎ በድለናል፣ እኛ ላይ ኢየሩሳሌም ላይ ያደረግከው ነገር ሁሉ ይገባናል። ይህንን ሁሉ የደረሰብን በኃጢአታችን ነው አለ። እሱ ኃጢአት ሳይሰራ። ወደ አዲስ ኪዳን እንምጣ። አንድ ሁለት ሶስት ቅዱሳን እንጥራቸው። ቅዱስ ጳውሎስ ነው ከሐዋርያት በጣም ጎልቶ የሚጠቀስ በትህትናው። አሁን እጠይቃችኋለሁ፣ የዓለም ብርሃን የተባለ ማን ነው? የቤተ ክርስቲያን ጨው የተባለ ማን ነው? የክርስቶስ ልሳን የተባለ ማን ነው? ልሳነ እፍረት የተባለ ማን ነው? ምርጥ ዕቃ የተባለ ማን ነው? እንዲህ እያልን እስከ 15 እስከ 16 ስሙን የምንዘረዝርለት ቅዱስ ጳውሎስን አንተ ማን ነህ በሉ እስቲ። ከሐዋርያት የማንስ ጭንጋፍ ነኝ ይላችኋል። እንዲያውም ለጢሞቴዎስ ምን ብሎታል? ለቅዱስ ጢሞቴዎስ ከኃጢአተኞች ሁሉ የምበልጥ እኔ ነኝ ብሎታል። አሁን ከጻድቃን አባቶቻችን አንዳንድ እናንሳ። ደግሞ አንዳንድ እናንሳ። ማንን እናንሳ? ምን በነገራችሁ ላይ የጻድቃን ሕይወትማ ሙሉ በሙሉ ትሕትና የሌለበት የጻድቃን ሕይወት በየት ሀገር ይገኛል? የት? ለምሳሌ አባታችን አባ ዘካርያስን በቀደም ያነሳሁላችሁን አባ ዘካርያስን እናንሳው። ደህና ዋላችሁ። አባ ዘካርያስ ህልም ያያል። ወደ አባ ቃሪዎስ ወደ ስጋ አባት ሄድና አባቴ ህልም አየሁ ይለዋል። ና ቅረበኝ ይለዋል። ቀረብ ሲል በዱላ እንካ ቅመስ ደብድቦ ደብድቦ ያባረዋል። አሁን አባ ዘካርያስ ጻድቅ ነው አይደለም? ንገሩኝ እንጂ። በህልም እየነገረው ያለ ማን ነው? እግዚአብሔር ነው። ነገር ግን ሲደበድበው እና ኋላ ከአባ ጴሜን ሄደና አባቴ ህልም ሳይል አባቴ ስነግረው እየደበደበኝ ምን ላድርግ አለ። ህልምህ ከመንፈስ ቅዱስ ነው፣ ግን ህልም ስታይ ሂድና ዘወትር ለማን ንገረው አለ? ለአባትህ። ለምን አለው? እንዲደበድብህ። አስቡት፣ ምንም ሳታጠፉ ዱላን ከመቀበል፣ ምንም ሳታጠፉ ስድብን ከመቀበል በላይ ትህትና አለ? ቅዱስ ዮሐንስ አፈወርቅ ምን አለ? ትህትና ማለት እኔ እንዲህ ነኝ ማለት አይደለም አይደል? ነ ሲሉ መታገስ ነው፣ መታገስ ነው። እስኪ አባ ዮሐንስ ሐጺርን እንጥራው። ቅዱስ ዮሐንስ ሐጺር ወደ አባ ባይሞይ ሲገባ ና ይለዋል፣ ይመጣል። ዱላ ያነሳና ደብድቦ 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 ላይህ አልፈልግም ውጣልኝ ይለዋል። የሚገርማችሁ ከትህትናው የተነሳ ጥፋቴ ምንድን ነው እንኳ አይጠይቀው። ምንድን ነው የሚለው ለራሱ? አባቴን አስቀይሜዋለሁ፣ በድዬዋለሁ ይላል። ይቅርታ ይጠይቃል። አሁንም ሲነጋ ይደበድበዋል። አሁንም ሲደበድበው ያለ ጥፋቱ እየሄደ ይቅርታ ነው የሚጠይቅ። ይቅርታ በቃ። አባ ኤልያስን ተመልከቱት። አንተ እንደ ኤልያስ ያለ ብቃት አለህ አሉ አለ ጻድቁ ንጉሥ ቴዎዶሲዮስ። አባ ኤልያስ ተገርሞ፣ እውነት እኮ ነው፣ አነጋገሩ ትክክል ነው፣ ጽድቁ እንደ ቅዱስ ኤልያስ ነው፣ ነገሩ ትክክል ነው። እሱ ግን ጌታዬ ንጉሱ እኔና የእግዚአብሔር ሰው ቅዱስ ኤልያስን በምን አመሳሰልከን? እኔ ጥቂት ቁራሽ እንጀራ አድርቄ ባሰጣ ቁራ ይወስድብኛል፣ ኤልያስን ግን ቁራ ነው የሚመግበው የነበረ። በምን አመሳሰልከናል? ካንጀቱ ነው። በትህትና ከቅዱሳን ወገን ተወዳዳሪ የሌላቸው ቅዱሳን አሉ። ለምሳሌ አንደኛው አባ አርሳኔዎስ ነው። ታስታውሱ ከሆነ አጣጣሚ ሚካኤል ላይ ዛሬ 2 ዓመት ወይ እንደዛ በፊት ስለ አባ አርሳኔዎስ ገድል ስንነጋገር አባ አርሳኔዎስ መቼም የጽድቁ የትሩፋቱ ነገር ቁጥር የለውም። በሚሞት ጊዜ ደነገጠ እና አባታችን ምነው ፈራህ አሉት። የእግዚአብሔር ፍርድ እኮ ያስፈራል አላቸው። እንዴ አንተ እኮ ከጻድቃን ሁሉ ትበልጣለህ፣ እንዳንተ ጻድቅ የለም።
አንተም ሞትን ትፈራለህ አሉት። ልጆቼ ጻድቅ የምትሉኝ እናንተ ናችሁ፣ እግዚአብሔር ምን እንደሚለኝ አላውቅም። ኢብን ጻድቅ ሆኖ እንኳ ማለት ነው። የአባታችን የአባ መቃርስን አንድ ነገር ብቻ ልጨምርላችሁ። እንዴት ዋላችሁ? እንዴት ዋላችሁ? አባታችን ቅዱስ መቃርስ አንድ ወቅት ላይ ደቀ መዛሙርቱ ይመጡና አባታችን አቤት፣ እገሌ የሚባለው ደቀ መዝሙር ችግር ውስጥ ገብቷል። ምን የሴት ፍቅር ይዞታል እና እየሄደ ከሴት ጋር ከተማ እያወራ ነው ይሉታል። ነገረ ሰሪዎች ሂዱ ይላል። ልብ በሉ፣ እሱ እኮ ያውቃል። እዚያች መዳሎ አልባብ የምትባለው አስቄጥስ ተራራ ላይ ተቀምጦ ዓለም ላይ የሚደረገውን ነገር ሁሉ ባይኑ ያያል። ደህና ዋላችሁ። ያ ሰው እንደዛ እያደረገ እንደሆነ ያውቃል፣ ግን መፍረድ አይፈልግም። ስለዚህ አንድ ነገር ብቻ ነው የሚያደርግ፣ ጌታዬ እባክህ እንዳይወድቅ ጠብቅልኝ እያለ ይለምንለታል። ከዛ ደቀ መዛሙርት መጡ። አባታችን ስንነግር አልሰማ ብለህ ያችን ሴት ይዟ ተገዳሙ መጣ ብሎ አሉት። ዋሽታችሁ አላቸው። አይቷል እኮ እንደመጣች። አሁን ዋሽታችሁ አላቸው። አረ እውነታችን ነው አልዋሸንም። ዋሽታችኋል። ናይ ባይነ ይዘውት ሄዱ። ከበዓቱ ሲደርስ እያለ እንዴት ዋላችሁ? ገጠር ሰው ታውቃላችሁ። ደህና ዋላችሁ? እንዴት ዋላችሁ? እንዴት ዋላችሁ? የገጠር ሰው ሰላምታ ሊሰጥ በሰፈር ሲመጣ እንዴት ነው የሚለው? አባባሉን የሚያውቅበት አለ። እንዴት ሰነበታችሁ ሰፈር ይላል። ከርቀቱ ነው ማለት ነው። ጮክ እያለ አሃ ይላል። ጋሽ ግርማይ ነፍሳቸውን ይማር። ለምንድን ነው ሳያስለውት የሚስሉ ስላቸው፣ እየመጣሁልህ ነው ተጠንቀቅ ማለት ነው ቤት እላለሁ ይላሉ። ልብስ ያወለቅ ሁሉ ልበስ፣ ተደብቀ እየበላህ አለ እንግዲህ እየመጣሁልህ እወቅበት ነው ይላሉ። እና በነገራችሁ ላይ አንድ ነገር ልንገራችሁ። እንዴት ዋላችሁ? እኔ በሕይወቴ ከሚያስገርሙኝ ሰዎች መካከል የሰው ቤት ሄደው ሳያንኳኩ የሚገቡ ሰዎች አሉ። ነገሩ የመጣ በትህትና ነው። ግን የሰው አስቡት፣ ከትዕቢትም አልፎ እንዴ ሰው ገብቶ ሄዶ ማንኳኳት አለበት። አባታችን እንደዚያ ድምፅ ሲያሰማ ያ ሰው የት ይደብቃት? የሚደብቅባት ቢያጣ ቅርጫት አምጥቶ ላይ ላይ ደፋባት። አባ መቃርስ ገብቶ ሄዶ ቅርጫቷ ቁጭ አለ። ደህና ዋላችሁ። አሁን ልብ በሉ። አባ መቃርስ ከትህትናው ብዛት የዛን ሰው የዛን ኃጢአተኛ ሰው ነውር ለመደበቅ እየሞከረ ነው። ከዚያ ምን አላቸው? እናንተ ወንድማችሁን በከንቱ የምታሙ እስቲ ፈልጓት የታለች? ቢፈልጉ ቢፈልጉ የለችም። ይቅርታ ጠይቀው ሲወጡ ያንን ሰው አንተ ልጄ እንደምን ሆነህ ትኖራለህ አሉት። በጸሎት ደህና ነኝ አለ። ቢያረጉት ቢያረጉት አልሰራ አለ። ልጄ እኔ 80 ዓመት እዚህ ገዳም ኖሬያለሁ፣ ጦር እስካሁን አልጠፋልኝም ብለው አሉት። አባቴ ይቅር በለኝ በተቀመጥክበት ነው ያለች አለ። ታሪኩ ብዙ ነው። እዚያ በኋላ እሱን መካክሮ እሷን ቦታ አስይዞ ወጥቶ ሲሄድ ዛፎቹ ድንጋዮቹ ሁሉ ምን አሉ? መቃሪ ኮነ ከመ አምላኩ፣ መቃርስ እንደማን ሆነ? እንደ አምላኩ እንደ እግዚአብሔር ሆነ ብለው አሉት። አመሰገኑት። ምክንያቱም የትህትና አንዱ መገለጫ የወንድምን አበሳ መሰወር ነዋ። በሌላ ጊዜ አንድ አዲስ መነኩሴ መጥቶ ገዳመ አስቄጥስ መነኮሰና ሰይጣን ሊጥለው ፈልጎ ሌላ መነኩሴ ገዳማዊ እየመሰለ እየመጣ ይነጋገረዋል። አንተ ይለዋል። አቤት። ምን ልታረግ እዚህ ገዳም መጣ ይለዋል። እጸድቅ ብዬ አለው። በልቡ ይስቅበታል። ደግሞ በሌላ ቀን ይመጣና አንተ ምን ታረግ መጣ አለው። ዓለምን ንቄ ይለዋል። አሁንም በልቡ ይስቅበታል። በሶስተኛው ግን መጥቶ አንተ ምን ልታደርግ እዚህ ገዳም መጣ አለው። ክርስቶስን አገኝ ብዬ አለው። ያውኑ ይባስ ብሎ ከት ብሎ ስቆበት ሄደ። አባ መቃርስ ሁሉ በባታቸው ነው ያሉ በጸጋ። ከዚያ ያን ልጅ ጠሩትና ያን መነኩሴ አንተ አሉት። አቤት። እንደሚያናግርህ ሰው አለ? አዎ አንድ መነኩሴ ያናግረኛል። ምን ይልሃል? ምን ልታረግ መጣህ እያለኝ። ምን ትለዋለህ? እንዲህ እንዲህ አልኩት አለ። ቆይ እንጂ እጸድቅ ብዬ እዚህ መጣሁ ያልክ ከተማ ያሉ ሰዎች አይጸድቁም? ዓለምን ንቄ ያልክ ከተማ ሆኖ ዓለም አይናቅም? ከሁሉ ከሁሉ የከፋው ክርስቶስን አገኝ ብዬ ያልክ ክርስቶስ በዓለሙ የለም? ምዕመናን አያገኙትም? እንዴት እንደዚህ ትላለህ? እኔ አባቴ አላውቅም ምንድን ነው የሚባል አለ። በል የሚባለውን ነገር አለው። ጠባዬ ቢከፋ በሉ እስቲ፣ ግብሬ ቢከረፋ፣ ውሻ ብሆን ከሰው ጋር መኖር ቢያቅተኝ ወደዚህ መጣሁ አለ ነው ለካ አለና ሄደ። እዛ ቁጭ ሰይጣን መሆኑን አላወቀም። መጥቶ አንተ ምን ልታረግ መጣህ አለው። እችኑ ደገመለት፣ ብን ብሎ ጠፋ። ኋላ ግን ርቆ ነው ምን አለው?
ይቺ የመቃርስ ናት ያንተ አይደለችም ብሎታል። ለምን? የቅዱሳንን ትሕትና ስንኳ ሌላ ጸላዔ ሰናያትም ያውቀዋል። ቅዱሳን ትሕትናቸው ብዙ ነው። አሁን ከቅዱሳን ትሕትና ሁሉ የሚበልጥ ትሕትና ያላት እመቤታችን ናት። እግዝእትነ ማርያም። ደህና ዋላችሁ። የፈጣሪ እናት፣ የእግዚአብሔር እናት፣ የሰማዩ እመቤት፣ የምድሩ እመቤት፣ የመላእክት እህት፣ የመላእክት እመቤት፣ የቅዱሳን እህት፣ የቅዱሳን እናት፣ የቅዱሳን እመቤት፣ ሰማይ የሚያመሰግናት፣ መላእክት ሊቃነ መላእክት የሚሰግዱላት፣ ደቂቀ አዳም የሚያመሰግኗት፣ ምድር የሚያመሰግኗት፣ ወዘታሕቲሃ ለምድር እንዲል ከምድር በታች ያሉ ካለ ፍጥረት የሚያመሰግኗት፣ ከሰማይ በላይ ያለች ጽርሐ አርያም የምታመሰግናት፣ ኪሩቤል ሱራፌል የሚያመሰግኗት እመቤታችን ድንግል ማርያም አክብሩኝ ትላለች። ደህና ዋላችሁ። እንዴት ዋላችሁ? አምላክን እኔ አምላክ እናት ስሆን በቤተ መንግስት ልውለደው አለች። እንዴት ዋላችሁ? ስትወልደው ቤት ነበራት? ንገሩኝ፣ አረ ንገሩኝ። ልጇን የምታለብሰው ነበራት? አስቡት የእመቤታችን ትሕትና። ኢሳይያስን እያነበበች ናሁ ድንግል ትጸንስን ብታይ ከዘመኗ ደርሼ ባገለገልኳት አለች። ቅዱስ ገብርኤል ሲያበስራት እንዲህ ያለ ምንድን ያለች? እፎኑ ከመዝኑ እንጋ አምሃ ይታሙ፣ እንዲህ ያለ ሰላምታ፣ እንዲህ ያለ ምስጋና እንዴት ለእኔ ይገባኛል ያለች። እመቤታችን ድንግል ማርያም አምላክን አዝላ ስትሰደድ ጌታዬ ያንተ እናት ሁኜ ለምን አለች። ሲርባት ጌታዬ እኔ ንጽሕት ነኝ ለምን ይርበኛል አለች? አላለችም። አይሁድ ሲሰድቧት በአኮቴት ተቀብላለች። ላቲ ስብሐት። የእመቤታችን ትሕትና ድንቅ ነው። ከሁሉ ከሁሉ ግን ተካካይ የሌለው የሁላችን አባት፣ የሁላችን ፈጣሪ፣ የሁላችን ሰሪ፣ የሁላችን መድኃኒት፣ የሁላችን ጌታ ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ትሕትናውን አስቡ። መጸነሱ፣ መወለዱ፣ መሰደዱ፣ ማደጉ፣ መጠመቁ፣ ማስተማሩ፣ መዞሩ፣ መራቡ፣ መጠማቱ፣ መጦሙ፣ ከሁሉ በላይ በመስቀል ላይ ኀፍረተ መስቀልን ሲታገስ ምን አለ ሐዋርያው የተናገረው ይዞ አባ ጊዮርጊስ? ወእንዘ ይጼእልዎ ኢጸአለ፣ ሲሰድቡት መልሶ ሰደባቸው። እንዴት ዋላችሁ? ሲሰድቡት መልሶ ሰደባቸው። አዎ። ወእንዘ ይትገአዝዎ ኢተቀየመ፣ ሲገዳደሩት አልተቀየማቸውም። ይልቁን ምን አለ? አባ ስረይ ሎሙ፣ አባት ሆይ ይቅር በላቸው አለ። ይህንን ሁሉ ካልን ዘንድ ትሕትና በመለፍለፍ አይገኝም። ስለዚህ ባለባበስም፣ ባነጋገርም፣ ባረማመድም፣ ባበላልም፣ ባስተሳሰብም፣ ባኗኗርም የሚቀጥሉትን 7 ቀናት እንሞክር። ያለ ትሕትና ጾም ዋጋ የለውም። አይ ትሕትና የለኝም አልጾምም እንድትሉ አይደለም። ነገር ግን ጥቂት እንሞክር። ያችን ሙከራችንን እግዚአብሔር ተባዝታ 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 ፍሬ እንድታፈራ ያደርግልናል። ደግሞ አንድ ምስጢር ልንገራችሁ። ደህና ዋላችሁ። ከፈተና ሁሉ የከፋ ዝሙት ነው። የዝሙት ጦር ነው። ከፈተና ሁሉ የከፋ የዝሙት ጦር እናት ትዕቢት ናት። ትዕቢተኛ ሰው ከአመንዝራነት መቼም መለየት አይችልም። ስለዚህ ቅድም እንዳልኳችሁ አጥብቀን ትሕትናን በዚች ሳምንት በተለይ ለዘወትር ነው፣ ግን በዚህ ሳምንት በተለይ አጥብቀን ትሕትናን ለምን። ጌታ ኢየሱስ ክርስቶስ ሆይ ክፉ ነኝና ደግነትን አሳድርብኝ፣ ትዕቢተኛ ነኝና ትሕትናን አሳድርብኝ፣ ቁጡ ብስጩ ነኝና ትዕግስትን አሳድርብኝ፣ ልቤ ተንኮለኛ ነውና ቅንነትን አሳድርብኝ። ጌታ ኢየሱስ ክርስቶስ ሆይ ከአእምሮዬ ነውር አድነኝ። ትዕቢት የአእምሮ ነውር ይባላል። የልቡና ነውር ነው። እንኳን ምንም የሌለን እኛ ከንቱዎቹ ያላቸውም እንኳ እንዲታበዩ አልተፈቀደም። ታላቁ ቅዱስ መቃርስ ቅድም አልን አይደለም? ከጻድቃን ሁሉ የሚበልጥ እሱ ነው አይደለም? አንድ ጊዜ ግን ምን አለ? እንዲያው በምናኔ ከእኔ ጋር የሚተካከል ይኖር ይሆን አለ።
አይጣል አይደል? እግዚአብሔር ምን እንዳለው ታውቃላችሁ? ካንተ ጋር እኩል የሚሆነውን ማሳየ ገዳም ውስጥ አይደለም። ሂድና ከተማ ሁለት እህትማማቾች አሉ፣ ሂድ ከነሱ ተማር ትሕትናን ብሎ አለው። አስባችሁታል? እነዚህ ሴቶች እኮ በትዳር ነው የሚኖሩ። ከተማ ገብቶ ባጭር እግሩን አጠቡት። ኋላ አንድ ነገር ለመናቸው፣ እባካችሁ ምግባራችሁን ንገሩኝ አላቸው። አለቀሱ። አባታችሁ ነው አሁን በአንተ ፊት የሚተረክ ምን ነገር አለንና ነው የምትለምነን? እባካችሁ ጌታዬ ኢየሱስ ክርስቶስ አዞኛልና ንገሩኝ አላቸው። ካልከንማ እኛ እህትማማቾች ነን፣ ያገቡን ወንድማማቾች ናቸው። በአንዳንድ መጻሕፍት ላይ እህትማማችነታቸው የጸጋ ነው ይባላል። እና አንድ ሕግ አለን ከቤታችን፣ እሷ ምንድናት? ፍቅር። እርስ በርስ ልጆቻችንን የእሷን ልጅ ባገኘው እኔ አንስቼ አጠባዋለሁ፣ የማንኛው ልጅ ማንኛው እንደሆነ እስካንለየው ድረስ። ዋናው ስራችን ግን አሉት ዘወትር ጠዋትና ማታ ስንጸልይ እንባችንን የሚፈስበት ቦታ ላይ ይሄ ማቋቻ አለ አይደል? እናስቀምጣለን፣ ይሞላል እንባችን። ማታ እንግዳ ሲመጣ እግር የምናጥብ በዛ እንባ ነው ብሎ አሉት። ወጥቶ ቀና ብሎ አየ። የእግዚአብሔር መልአክ መቃሪ ሆይ እግዚአብሔር ትዕቢትን ይጠላል፣ ትሕትናን ይወዳል። በትሩፋት ከአንተ ላይ ደርሱ ይችላሉ። ራሳቸውን ዝቅ አድርገው ስለሚያዩ ግን በዚህ ይበልጧል። እያለቀሰ ወደ በዓቱ ሄዷል። ወዮልኝ ለእኔ እያለ። በዚህ ምክንያት ነው ሊያርፍ ሲል አባ መቃርስ መላእክት እየዘመሩለት አጋንንት በዚያ ሆኖ ሞኢከነ መቃሪ መቃሪ ሞኢከነ አሸነፍከን ይሉታል አጋንንት። አዲየ እስከ ይዜ ኧረ ገና ነኝ ይላል። ለምን ሲሉት ገነት ልግባ ገሃነመ እሳት ምኑን አውቄው እያለ ኋላ ከጌታ ጎን ጌታችን ተቀብሎ ስሞ በቀኙ ሲያቆመው ምን አለ? ይትባረክ እግዚአብሔር አምላኬ ፈጣሪ እግዚአብሔር ይመስገን ዘአድኀነኒ እምኔክሙ፣ እናንተ አረመኔዎች አጋንንት ከእናንተ እጅ ያዳነኝ፣ አሁን አሸነፍኳችሁ፣ ተሸነፋችኋል። ትሕትና እስከዚያ ድረስ ነው። እና ስለዚህ ጌታችንን ትሕትና እየለመን ነው። አቅማችን የቻለውን እግር ማጠብን የመሰለ ባለባበስ፣ ባነጋገር፣ ባበላል፣ ባስተሳሰብ ይችን ሳምንት እንሞክር። እሺ እምቢ። እግዚአብሔር ይስጣችሁ፣ እግዚአብሔር ይስጠን። ምንሞክረውን በቸርነቱ ይርዳል። ሙከራው ይቀጥላል። አሁን የቅዱሳንን ስም እናዘክርና ጥቅሷን ማጠቃለያ አደርጋታለሁ። ዛሬ ስንት ቀን ነው? 19። በ12 ነው የተገናኘን። በ13 ታላቁ ቅዱስ ማን ነበር? ፊቅጦር። ቅዱስ ፊቅጦር ሰማዕቱ ቅዱስ ፊቅጦር ተወዳጁ ሰማዕት። ሌላኛው ቅዱስ አውሳቢዮስ። የአውሳቢዮስን ታሪክ ታውቃላችሁ። ቅዱስ አውሳቢዮስ ሶሪያ ውስጥ የነበረ የአገረ ገዢ ልጅ መልክ ያለው ሁሉ ነገር ያለው ሚስት አጋቡት። የወላጆቹን ፈቃድ እምቢ ማለት ሲከብደው ሚስት አገባ። ምን አገባ? ተናገሩ። ሐዋላ እህት አለችው፣ የተባረከች እህት አለችው። እንደዚህ ዘመን ሳይሆን የተባረከች እህት አለችው። ሄዶ እህቴ ወይ እኔ ድንግልና ነው የምሻ፣ ምን ይሻለኛል? ትክክል መክረሃል፣ እንደ ድሜጥሮስ ነው መኖር ያለባችሁ አለችው። ግን ደግሞ አንዳንዴ ለማይችለው ሰው እንዲህ ብላችሁ አትምከሩ ያሰኛል። እና እንዳትመክሩ ብዬ ነው። ደግሞ አንዱን አሁን ያገባ ሰው ታገኙና አሃ ለካ ዲያቆን ዮርዳኖስ እንዲህ ብሎኛል፣ በል አንተ ሴቲቱ ትሄጂና የዘመኑ ሴትማ አልባልም፣ በል እንደ ድሜጥሮስ ነው የምትኖር አልጋ ላይ ብለህ እንደዛ ብለሽ ትዳር እንዳታፋች። እሱ ችሎታ ስላለው ነው። ሄደና ሚስቱን ያገባትን አንቺ እህት ያላት፣ አቤት፣ አንድ ነገር ልምከር ትሰሚኛለሽ አላት። በል ተናገር እስቲ ልስማው ምንድን ነው አለችው። እኔ ድንግልና እወዳለሁ፣ አንቺስ ምን ትያለሽ አላት። ቤተሰቦች አስገድደውኝ እኮ ነው፣ እኔም ድንግልና ነው የምወድ፣ አብረን እንኖር። ግን ቀላል እንዳትመስላችሁ እንዳትመስላችሁ። ኋላ ምን ወሰኑ? በቀን በቀን 4 4 ሺህ እንሰግዳለን፣ 150 ዳዊት እንደግማለን፣ ሙሉ የዮሐንስ ወንጌል እናደርሳለን፣ በየቀኑ እንቆርባለን። ስምምነት። አሊያ ድንግልና በባዶ ሜዳ ትገኛለች። ዛሬ ጸላይ ስናት አንዳንድ ጊዜ ይመስላል። አንድ የዛሬ ዓመት ነው እንደዛ ባልና ሚስት ተጋቡ። እንደ ተጋቡ በአካባቢያቸው ባህል መሰረት አብረው መኖር ጀመሩ። የተጋቡበት ዕለት ጀምሮ ቆርበው ዕለቱን ባልና ሚስቱ አንድ ቤት ገብተው አደሩ። አዛ እኔ አፌ አያርፍም። አረ እናንተ ሰዎች ተው፣ ደህና ዋላችሁ።
ፍትሐ ነገሥት ምን ይላል? ከተጋቡ ስጋው ደግሞ በኋላ 40 ቀን እሱ ከቤተሰቡ እሷም ከቤተሰቧ ጋር ይኑሩ፣ አይገናኙ ነው የሚል። አብሮ ማደር አይችሉም። መቁረብ ግን አብሮ እየሄዱ ይችላሉ። ይሄ ፍትሐ ነገሥት አለ። አንቀጽ 24 ተመልከቱት። አንቀጸ ፍሂር ላይ ተመልከቱት። 40 ቀን ግድ ነው። ለስጋው ደግሞ ክብር 40 ቀን ይቆያል። እየቆረቡ ነው ግን 40ውን ቀን የሚቆዩ። ምን አሉኝ? አይ በአካባቢያችን ባህል የዛኑ ቀን አብረው ሂደው ከአብረው ካላደሩ ችግር ነው። ዛሬ ተጋብቶ ዛሬውኑ ተፋቶ ነው የሚባለው ወደ የቤታችን ብንሄድ ብለው አሉ። እና ይበሉ እግዚአብሔርን ቢከፋው ነው የሚሳል ሰውን ቢከፋው፣ አይ የሰውን አፍ አንችለውም ነው። አዎ በሉ ደህና ሰንብቱ። ኋላ ቤት ሄጄ አንተ መድኃኔዓለም ከሚመጣው መከራ አድነህ አንተ፣ እኔ እዚህ በላይ ማለት አልችልም። ከባድ ነው። የማህበረሰብ ነውር ለመሸከም እግዚአብሔር ማስቀየም ከባድ ነው። በሰው ለመፍረድ አይደለም፣ እኔ እከፋለሁኝ። ከዛ በኋላ ምን እንደመጣ ማውራት አልፈልግም። ግን ያው ቀጥሎ ፈተና እንደሚመጣ ግልጥ ነው። ፈተና የመጣ መቼ ይመስላችኋል? 40ውን ቀን እንዳይመስላችሁ። ጠላት አንዳንዴ ያስችላል። ታውቃላችሁ፣ ጠላት አንዳንዴ ጻድቅ ጻድቅ ያጫውታል። ደህና ዋላችሁ። ጻድቅ ጻድቅ ያጫውታል። ለ10 ዓመት ያክል ምንም አይነት ስሜት እንዳይኖርህ አድርጎ ከሴት ጋር ማደር እንድትለማመድ ያደርጋል። አንድ ቦታ የገጠመኝ ልንገራችሁ። ገዳም ስሄድ የዛሬ 18 19 ዓመት አካባቢ ገዳም ላይ አንድ ሴትና አንድ ወንድ ተቃቅፈው ተኝተዋል። ገዳሙ ላይ የተለየ ጸጋ ያላቸው ሰዎች ናቸው። ተራ ሰው እንዳይመስሏችሁ። አንደኛው እመቤታችን ሁሉ በአካል እስከ ማየት የደረሰ ሰው ነው። እስከዚያ ማዕረግ ያለው ነው። እኔ እንግዲህ ይህን ሰው ለመምከር ደረጃ አይፈቅድም፣ ግን አይቼ ዝም ማለት አልቻልኩም። ለምን? ባልመጥንም አስተማሪ ነኝ። አንድ ሌሊት ታገስኩ። በሁለተኛው ማታ ይቅርታ አድርጉልኝ፣ አንድ ነገር መናገር እፈልጋለሁ። አንተ በዚህ እደር፣ አንቺ በዚህ እደሪ፣ አብራችሁ ማደር የለባችሁም። ለምን አሉኝ። ይኸውላችሁ እኔ እናንተን ለመምከር አልመጥንም አውቃለሁ። እኔ በኃጢአት የምንከባለል ሰው ነኝ አውቃለሁ። ነገር ግን ነገ ክንፍ ያወጣ ሰው ቢሆን ነገ የሚወድቅበትን ነገር ግን ማየት አያቅተኝም። እግዚአብሔር ይመስገን ይህን አይነሳም። ዛሬ ምንም አይነት ችግር የለባችሁም። ለምን? ሁለቱም ሲተኙ ጸሎተ ማርያም ደግሞ ነው የሚተኙ። ምን ይላሉ? እመቤታችን ከመሃላችን ስለምትሆን ችግር የለውም ይላሉ። ዛሬ እመቤታችን በማመን ትጠብቃችኋለች። ጠላት ግን እየቆየ እመቤታችን በማመን ስም በራስ መተማመንን ያሳድርባችኋል። በራስ መተማመን ሲመጣ እንኳን እመቤታችን ጠባቂ መልአክ ትቶ ይሄዳል። ያን ጊዜ ትወድቃለህ። በዚህ ምክንያት ነው ከስንት ዘመን ምናኔ በኋላ የወደቁ ስንት መነኮሳት አሉ አይደለም? አዎ፣ በራስ መታመን ክፉ ነው። እና ለዚያ ነው እነዚህ ቅዱሳን ባልና ሚስት አውሳቢዮስ እና ሚስቱ በትዳር ውስጥ እየኖሩ በቀን 4,000 4,000 እየሰገዱ ባህር ሰጥመው እያደሩ የቅዱስ ዮሐንስ ወንጌልንና የቅዱስ ዳዊትን መዝሙር እየደገሙ በየቀኑ እየቆረቡ በድንግልና ኖሯል። ኋላም እሱ ለሰማዕትነት ታጭቶ በሐዋርያነት 85,000 ሰው አሳምኖ እንደ ሐዋርያት ሐዋርያ፣ እንደ ሰማዕታት ሰማዕት፣ እንደ ደናግል ድንግል፣ እንደ ጻድቃን ጻድቅ ሆኖ ትዳርን የቀደሰ ቅዱስ ሰው አውሳቢዮስ እግዚአብሔር በረከቱን ያሳድርብን። ቅዱስ ሰርጊዮስ፣ ቅዱስ መጹን፣ እና አባ ክፍላን፣ እና አባ ሀበስ፣ እና አባ ጢሞቴዎስ፣ ሌሎችም ብዙ ቅዱሳን ታሪካቸው ብዙ ነው። እግዚአብሔር በረከታቸውን ያሳድርብን። በ14 ታላቁ ሊቅ ቅዱስ ሳዊሮስ የአንጾኪያው ዓመታዊ ዕረፍት በዓሉ ነው። ይሄ ቅዱስ ሰው ስለ ሃይማኖት ያልሆነው ነገር የለም። ስለዚህ ቅዱስ ሰው ታሪክ ባነሳ ተግሳጽ ይስበኛል። ለምን? እሱን የመሰለ ሰው ማጣት ምን ያህል ጉዳት እንዳለው እያሰብኩ እበሳጫለሁ። ይሄ ቅዱስ ሰው በ6ኛው መቶ ክፍለ ዘመን የመጀመሪያው አጋማሽ ላይ ስለ አንዲት ቤተክርስቲያን ስለ ተዋሕዶ ሕልውና ያልሆነው ነገር የለም። ስለ እመቤታችን ፍቅር፣ ስለ ጌታችን የባሕርይ አምላክነት፣ ስለ ተዋሕዶ ሕዝብ መከራ ተቀብሏል። ለዓመታት በባዶ እግሩ ለዓመታት የጵጵስና ቆቡን ጥሎ መከራ አይቷል። መከራ አይቷል። እና አባ ያዕቆብ እና አባ ቄርሎስ አስቡት። አባ ያዕቆብ አሁን ግብፃዊ ጳጳስ ነው አይደለም? ሄዶ ከአንድ ሰው ቤት እንግድነት ከሄደበት ቤት የሰውየው ልጅ ሞተበት። ሲያለቅስ አየውና ሕፃኑን ወስዶ ታቅፎ ጸሎት አድርጎ ባርኮ ከሞት አስነሳው። አሁን ምን ጭንቅ ሆነበት? ውዳሴ ከንቱ ሊመጣ ነው። ሙት አስነሳ ሊባል ነው። ጨነቀው። ምን ያድርግ? መልሶ አይገለው ነገር። አባትየውን ጠራውና አንተ ልጄ ያለው፣ አቤት። ሕፃኑ እኮ አልሞተም መስሎ ነው ተኝቶ እኮ ነው ብሎ ሰጠው። አባትየው ግን ገብቶታል፣ ገብቶታል።
ያን ቀን አባታችን ሐራ ድንግል ዓመታዊ የጽንሰት በዓላቸው ነው። የሁሉንም ክብር ያሳድርብን ያሳድርብን። በ15 ነቢዩ ካህኑ ጻድቁ ቅዱስ ዘካርያስ ነው። ጻድቁ ቅዱስ ዘካርያስ በቤተክርስቲያናችን ከታላላቅ ቅዱሳን ነቢያት አንዱ ነው። በፋርስ በባቢሎን ትንቢት የተናገረ፣ የጌታችን የማዳን ስራ ላይ ብዙ ትንቢት የተናገረ፣ ስለ እመቤታችን ድንግል ማርያም አንቲ ውእቱ ወይም ንኢ ማርያም ተቋመ ወርቅ ዘወልደ ሃዶ፣ የሃዶ ልጅ የዘካርያስ የወርቅ ተቋም እመቤቴ ወይኔ ዘሰብአቱ መኃትዊሃ ሰባት መጋረጃ ያላት ማነው? ዘሰብአቱ መኃትዊሃ ሰባት መቅረዝ ያላት፣ ወሰብአቱ መሳውሪሃ አለ ሰባት መጋረጃ ያላት ተፈስሂ ብሏልና ትፍሥሕት ዘዘካርያስ ትባላለች። ያን ቀን ታላቁ አባ በፍኑትዮስ ዓመታዊ በዓሉን የቅዱሳንን ገድል የሰበሰበ። ያን ቀን አርባ ሐራ ሰማይ ዓመታዊ በዓላቸው እናታችን ቅድስት መሪና እስከ ፈጸመት ጸሎታ ለሰይጣን ህሱር ከማሳይን ኬደቶ በእግር የሚለው ሰይጣንን በእግሯ የረገጠችው ቅድስት መሪና፣ እናታችን ፍቅርተ ክርስቶስና ዘራ ክርስቶስ አሪንጎ የሚባል ስፍራ ሱስንዮስ አንገታቸውን ሲያስቆርጣቸው ደምና ወተት ከአንገታቸው የፈሰሰ የካቲት 15 ቀን ነው። 810 ቅዱሳን ሰማዕታት አብረዋቸው ተሰውተዋል። በ16 ኪዳነ ምሕረት ማርያም፣ ኪዳነ ምሕረት ማርያም አስተበቋኪ አንሰ ቤዘዊ በኪዳንኪ ዘዚአየ ነፍሰ ወበስራይኪ ለቁስሌ ቅብእኒ ፈውሰ ይላል። እመቤቴ ሆይ ኪዳነ ምሕረት ማርያም እማልድሻለሁ፣ እለምንሻለሁ፣ በኪዳንሽ ኃይል ለነፍሴ ቤዛ ሁኝኝ፣ በመድኃኒትነትሽም ለቁስሌ መድኃኒት ስጭኝ ይላል። ደህና ዋላችሁ። ስብሐተ ፍቁር የሚባል የቤተክርስቲያናችን የምስጋና ክፍል አለ አይደለም? ሰዓሊ ለነ የሚል የምታውቁ ከሆነ ስብሐተ ፍቁር፣ ስብሐተ ፍቁር የሚያደርስ ሰው ምንኛ የተመሰገነ ነው። እና ኢትዝክሪ ብነ ኢትዝክሪ ብነ ይላል። አበሳነ እንግዲህ በደላችን ነው። ማርያም እሙ ለእግዚእነ በኪዳንኪ ድንግል ተማኅፀነን ነው። እንግዲህ እመቤቴ ሆይ በደላችን አታስቢብን፣ ኃጢአታችን አታዘክሪብን፣ አበሳችን አታዘክሪብን፣ በኪዳንሽ ተማጽነናል። ሃሌሉያ በብዝኃ ሂሩትኪ ማርያም አድኅንነ በኪዳንኪ ድንግል ተማኅፀነ ይባላል። የእመቤታችን ቃል ኪዳን በላይ ሰብን ያዳነ ነው። የእመቤታችን ቃል ኪዳን ዓለምን ሁሉ ያዳነ ነው። ስሟን የጠራ መታሰቢያዋን ያደረገ ሁሉ አይጠፋም። እመቤታችንን ማሰብ መዘከር፣ ኪዳኗን ማሰብ የሰባቱ ኪዳናት ማህተሙ የእመቤታችን ኪዳን ነው። የኪዳነ አዳም፣ የኪዳነ ኖህ፣ የኪዳነ መልከ ጼዴቅ፣ የኪዳነ አብርሃም፣ የኪዳነ ሙሴ፣ የኪዳነ ዳዊት፣ የእነዚህ ስድስት ኪዳናት ሰባተኛው ማህተሙ ኪዳነ ምሕረት ነው። አምላክ ከሰው ልጆች ጋር የመጨረሻ የገባው ኪዳን የምሕረት ኪዳን የእመቤታችን ኪዳን ነው። ያን ቀን ቅዱስ ሐርቤ የኢትዮጵያ ንጉሠ ነገሥት፣ እናታችን ቅድስት ኤልሳቤጥ፣ መልከ ጼዴቅ፣ ቅዱስ በኃይለ መስቀል ሕፃን የናኩቶ ለአብ ልጅ ዓመታዊ በዓሉ ነበረ። በ17 የነቢያት አለቃቸው ቅዱስ ሙሴ፣ ሰማዕቱ ቅዱስ ሚናስ፣ በ18 ትናንት ቅዱስ ያዕቆብ ሐዋርያ፣ ቅዱስ መላሊዮስ ተአማኒ፣ ዛሬ ታላቁ ኃይለኛ መነኩሴ ቅዱስ መርትያኖስ ዓመታዊ በዓሉ ነው። ነገ 20 ነው አይደል? ነው አይደለም? አባታችን ክፍለ ማርያም፣ አባታችን ገብረ ዮሐንስ የአግዶ፣ አባታችን ጴጥሮስ፣ እነ ቅዱስ ፊልሞን፣ እነ ቅዱስ አብላኒዎስ፣ በ21 እነ አባ ገብርኤል፣ አባ ዘካርያስ፣ እነ ቅዱስ አናሲሞስ ከእመቤታችን ጋር፣ በ22 አባ ቡላ፣ አቡነ አቢብ፣ ቅዱስ ማሮና ሰማዕታተ ፋርስ፣ በ23 ቅዱስ አውሳቢዎስ፣ ቅዱስ ፖሊካርፐስ ዘሰርሚኔስ፣ ቅዱስ ሄሬኔዎስ ዘኤዶም፣ እነ ቅዱስ አውስግኔዎስ፣ ቅዱስ ጊዮርጊስ አባቶቻችን በአድዋ የረዳበት፣ የካቲት 24 ቅዱስ አጋቢጦስ ጻድቅ ኤጲስቆጶስ፣ በ25 ቅዱስ እንጦኒ ሐዲስ፣ ታላቁ አባ አቡፋና፣ ቅዱስ ቶና ዲያቆን ዓመታዊ በዓላቸው ነው። የካቲት 26 ጻድቁ ንጉሥ ዘሩባቤል፣ ቅዱስ ሆሴ፣ እነ ቅዱስ ዮሴ ብያለሁ አይደለም? ወልደ ዮሴዴቅ ማለት እሱ ነው። ነቢዩ ቅዱስ ሆሴ እና ሆሴ ወልደ ዮሴዴቅ ሁለቱም አንድ ላይ ነው የምናከብራቸው። እነ ቅዱስ ሳዶቅ የዛሬ ሳምንት 26 አይደል? በቃ ማጠቃለያው ቅድም ያነበብነው ንባብ አለ አይደለም? ደህና ዋላችሁ።
ደክሟችኋል? በሞቴ ሰዓቱ በእርግጥ ሄዷል አይደል? ስንት ሰዓት ትራንስፖርት አላችሁ አይደል? አይ ማምሸቱ ለእኔም አይጠቅምም ለማናችንም አይጠቅምም ለትራንስፖርቱ ምናምን ሲባል፣ ግን አንዲት ጊዜ ብቻ የእመቤታችንን በረከት ለመሳተፍ ችን መልእክት እንድነግራችሁ አንድ ጊዜ። ኪዳንኪ እየሃልቅ፣ ኪዳንኪ እየሃልቅ። ጭብጨባ የለውም፣ አብይ ጾም ነው አይደል? በሉ እስቲ። ኪዳንኪ እየሃልቅ፣ ኪዳንኪ እየሃልቅ፣ አማን በአማን፣ አማን በአማን፣ ኪዳንኪ አማን በአማን፣ አማን በአማን፣ ኪዳንኪ እየሃልቅ፣ ኪዳንኪ እየሃልቅ። እግዚአብሔር ይመስገን። ጌታ ለደቀ መዛሙርቱ እንዲህ አለ፣ መሰናክል ግድ ይመጣል። ሰምታችኋል። መሰናክል ግድ ይመጣል። ነገር ግን መሰናክሉን ለሚያመጣው ሰው ወዮለት። ከታናናሾቹ አንዱን በምንፍቅናም ይሁን በምንም ይሁን ከምታሰናክል ይልቅ የወፍጮ ድንጋይ በአንገት ታስሮ ባሕር ውስጥ ብትጣል በተሻለህ ነበር። ወንድም ቢበድልህ ይቅርታ እስከጠየቀ ድረስ መቼም ቢሆን ይቅርታ አድርግለት። ይህን ነገር ቢጨንቃቸው ሐዋርያት ምን አሉ? ወስከነ ሃይማኖተ፣ እምነት ምን በልልን፣ ጸልዩ፣ እምነት ጨምርልን ተብሎ ይጸለያል። እግዝእትየ ወስክኒ ሃይማኖተ ምርህኒ ፍኖተ፣ እመቤቴ ጎዳና ምሪኝ እምነት ጨምሪልኝ። ጌታ ኢየሱስ ክርስቶስ ጎዳና ምራኝ እምነት ጨምርልኝ ይባላል። ወደ ታች ወረድ ብሎ ምሳሌ ከነገራቸው በኋላ ምን አለ? ገቢረክሙ ኩሎ ዘአዘዝኩክሙ፣ ያዘዝኳችሁን ስራ ሁሉ ሰርታችሁ በጨረሳችሁ ጊዜ አለ በሉ በሉ እስቲ አግብርት ጽሩዓን ንሕነ። አማርኛውንም አብረን እንበለው፣ የማንጠቅም ባሪያዎች ነን፣ ልናደርገው የሚገባንን አድርገናልና። ምስጋና መጠበቅ አያስፈልግም ነው። እግዚአብሔር ትሁት ልቦና የዋህ ሰብእናን ያድለን። ቸሩ መድኃኔዓለም ትሁት ልቦና የዋህ ሰብእናን ያድለን። ቸሩ አምላክ ትሁት ልቦና የዋህ ሰብእናን ያድለን። የንጹሐንን በረከት ያሳድርብን። የሳምንት ሰው ይበለን። ለምስጋና እንነሳ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ ለሰብሖተ ስሙ ያንቅሀነ፣ ወበአምልኮቱ ያጽንዓነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት እስመ ለዓለም ምሕረቱ ነሀብ ሎቱ ስብሐተ ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኮት ወይሰባሕ ስሙ ለእግዚአብሔር ወትረ በኩሉ ጊዜ በኩሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን፣ አውሎግሶን፣ አውሎግሶን በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ፣ ቁልቁለት ለወረዱ፣ እርጥብ ለጤሰባቸው፣ ደረቅ ለነደደባቸው፣ ለረዱ፣ ለተራዱ፣ ለዘከሩ፣ ላዘከሩ፣ ስመ እግዚአብሔር፣ ስመ ማርያም ድንግል፣ ስመ ቅዱሳን ለጠሩ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም እንበል። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ ማርያናዊት ማኅፀንኪ በእንታና እምኪ ኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ዘረዎሙ ለእለ የዐብዩ ሕሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ ወአዕበዮሙ ለትሑታን። ወአጽገቦሙ በረከቱ ለርኁባን ፈነወ ምራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድስነ አንጽሕነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት መዝገበ ቅዱሳት መዝገበ ንጽሕ መዝገበ ርኅራኄ መዝገበ የዋሃት ባርክነ በእዴኪ በከመ ባረኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለመ ወለዓለመ ዓለም። ኦ ርኅሩኃነ ልቡና አፍቅሮተ ሰብእ ልማድክሙ በጥቡዕ ልብ ንስእለክሙ ሥሉስ ቅዱስ ምሕረተክሙ አዝንሙ ክሳደ ፀርነ በሰይፍክሙ ግዝሙ ወዲበ ርእስነ ካዕበ እዴክሙ ሢሙ። ኦ ዐቢይ እግዚእ ንዋየ ልቡና ለማሕሌት አምጣነ አቅረብኩ ለከ ከመ ይኩኑከ ጸባኢተ በእንተ ማርያም ድንግል ታግምረ እሳተ ልቡናከ ይዘከረኒ ኩሎ ዕለተ ንሣእ ንሣእ ወተወከፍ አንተ። ቃልየ ስማዕ እግዚኦ ለቡ ጽራኅየ ወአጽምአኒ ቃለ ስእለትየ ተሣሃል ሊተ ዳዊት ኀበ አምላኪየ እግነይ ከመ ከማከ በኩሉ ልብየ እስመ አልቦ ኃጥእ ወጊጉይ ዘከማየ። ንዒ ማርያም ምስለ ወልድኪ መዋኢ ከመ ታውድቂ ፍጡነ ርእሰ ፀር ወጸላኢ እስመ በታሕት አንቲ ማእከለ ግፉዕ ወገፋዒ። ብፁዕ ብእሲ ድቀተ ፀሩ ዘይሬኢ ወብፁዕ ካዕበ ፍትሕኪ ሰማዒ። ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ ሰአሊ ለነ ቅድስት። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ይዕቀበነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለነፍሳተ ሙታን ያድኅኖን እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለመካንነ ደብረ መድኃኒት ወለመካንነ መንበረ መንግሥት ለቤተ ክርስቲያን ቅድስት ወለሀገሪትነ ኢትዮጵያ ለአግብርታ ወለአእማታ ይኩነነ ከመ ወልታ። በጸሎትሽ ወበስእለትሽ ለአበው ንጹሐን ለቅዱስ ኤፍሬም፣ ለአባ ሕርያቆስ፣ ለአባ ጊዮርጊስ፣ ለአባ ሳሙኤል፣ ለቅዱስ ደቅስዮስ፣ ለያሬድ ማሕሌታዊ፣ ለአባ ኪሮስ፣ ለአባ መብዓ ጽዮን፣ ለአቡነ ዘርዓ ያዕቆብ፣ ለብፁዕ ገብረ ክርስቶስ፣ ለቅዱስ ዮሐንስ አፈወርቅ፣ ለአባ ጽጌ ድንግል፣ ለአባ ዮሐንስ ዘደማስቆ፣ ለአባ ሳሙኤል ዘደብረ ቀለሞን፣ ለቅዱስ ዮሐንስ ወልደ ነጎድጓድ፣ ለቅዱስ ቄርሎስ ዓምደ ሃይማኖት፣ ለአቡነ አቢብ፣ ለንጹሐት አንስት፣ ለክቡራን ሐዋርያት፣ ለጻድቃን ወሰማዕት፣ ለደናግል ወመነኮሳት የተለመንሽ ድንግል እመቤታችን ለእኛም ተለመኚን። ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቦውን ጥበቡን ፍቅርሽን መዓዛሽን በልቦናችን ሳይልን አሳድሪልን። ቸሩ መድኃኔዓለም ፈጣሪያችን ከእመቤታችን ጣዕሟን ፍቅሯን ከንጹሐን በረከት እንዲያሳድርብን ሀገራችን ቤተ ክርስቲያንን ከመከራው እንዲሰውርልን ከታዘዘ መቅሰፍት ከነደደ እሳት ከዕለት እኪት ከዘመነ መንሱት ከግራ ቁመት ከገሃነመ እሳት እንዲሰውረን ሰላሙን ረድኤቱን እንዲሰጠን የተማርነውን የሰማነውን በዝነ ልቦናችን አሳድሮ ፍሬ ክብር ፍሬ ትሩፋት እንድናፈራ በቸርነቱ እንዲረዳን የታመሙ የታሰሩ የተጨነቁ ያዘኑ አስቡን አትርሱን የሚሉንን በቸርነቱ እንዲያስብልን ሙታን እንዲያጸድቅልን ሕያዋን እንዲጠብቅልን ማኅበሩን እንዲያሰፋልን ጉባኤውን እንዲያቀናልን ተረፈ መዓልቱን ባርኮ ሰላም እንዲያሳድረን ለብርሃነ ትንሣኤው በቸር እንዲያደርሰን ቅዱስ ስሙን እንደ ቸርነትህ ብለን እንጥራ። ቸርነት አቤቱ ማረን፣ አቤቱ ማረን፣ እንደ ምሕረትህ ይቅርታን ስጠን፣ ይቅርታን ስጠን፣ ከኃጢአት አንጻን።
ስማጸን አንተንም መውደቄን ተመልከት። አምላከ ብርሃን አምላከ ሰላም አሁን ትባርክ ዘንድ ማኅበራችንን ጸሎታችንን ጌታ ሆይ ላክልን። መንፈስ ቅዱስን ድንግል ማርያምንም አሁን ትጠብቅ ዘንድ ሀገራችንን ሃይማኖታችንን ጌታ ሆይ ላክልን። ቅዱስ ሚካኤል ቅዱስ ገብርኤል አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንዲሁም በምድር ትሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላም ሰላም እንልሻለን። በሐሳብሽ ድንግል በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ ቡርክት ነሽ፣ የማኅፀንሽም ፍሬ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነው። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረትን ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ዛሬም ዘወትርም እስከ ዘላለም። የቸርነት ባለቤት ቸሩ መድኃኔዓለም በሰላም አስጀምሮ በሰላም ያስፈጸመን ቅዱስ ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። አጭር መልእክት ብቻ አንድ ያው እዚህ ደብር የሚያስተምሩ እዚህ ደብር ያሉ የእንታ ሊቀ ሊቃውንት ተማሪ ራሳቸውን ችሎ መምህር ናቸው። የእንታ ዲበኩሉ ይባላሉ። ዲበኩሉ ሁለት ናቸው። ዲበኩሉ ዋናው የዚህ ጉባኤ ሰብሳቢ ሳይሆኑ ሁለተኛው ዲበኩሉ አሉ። በጣም ምስጢር ጠንቃቂና ነገረ መላእክት የሚል መጽሐፍ ጽፈዋል። 450 ብር ነው ዋጋው። መጽሐፉ ከመታተሙ ፊት አይቻለሁ። ያው የጀርባ አስተያየትም ያዘጋጀሁ እኔ ነኝ። በጣም በጣም ጠቃሚ በእውነቱ እኔ በዚህ ዘመን የሚጻፍ ብዙ መጽሐፍ አልወድም፣ የጥንት አባቶቻችንን ነው እንጂ እና በእውነት በጣም በጣም በብዙ ድካም የተጻፈ ነው። ስለዚህ እሱን ጥቂት ፍሬ ነው የመጣች፣ ከእሷም ግማሿን ዛሬ ገዝተን ለተማሪዎች ሰጥተናል። የቀረችውን እንግዲህ እሳቸው የእንታ ዲበኩሉ እዚህ ነው የምታገኟቸው። ዲበኩሉ ሰንደቄ መምህር ዲበኩሉ ትንሹ ዲበኩሉ ብትሉ በሱ ይታወቃሉ። ትልቁን ዲበኩሉ ታውቋቸዋላችሁ። የዚህ ጉባኤውን ሰብሳቢ እሳቸው ሳይሆኑ ሁለተኛው ዲበኩሉ ናቸውና ቅዱስ ሳዊሮስ ዘእስሙናይንም ተተርጉሞ እሱም ታትሟልና መጠቀም ትችላላችሁ ነው። አዲስ አበባም አለ እዚህም አለ። እሱን መጠቀም ትችላላችሁ ነው። ይህንን እላችኋለሁ። ሁለተኛ ነገር ማናንተ አስተባባሪው እዚህ ላለፉት አንድ ዓመት ከ6 ወር ቀርተው የማያውቁ ልጆችን ስም ዝርዝር ትሰጠኛለህ፣ መጽሐፍ እሰጣለሁኝ። ቀርታችሁ የማታውቁ አሁን ሳምበዲ መጣ ሲባል የመጣ አንተ አጭበርባሪ ነህ። እንኳን መጣችሁ ዘግይታችሁ የመጣችሁ ግን ይሄ ያስተዛዝባል። አሁን ነገ ከነገ ወዲያ እገሌ መጣ እገሌ የቀረው ጉባኤው የማን ነው? ንገሩኝ። ኧረ አይሰማኝም። ጉባኤው የእግዚአብሔር ነው። የአንድ ቅራቅንቦ ዮርዳኖስ የሚባል ቅራቅንቦ አይደለም። እኔ ቅራቅንቦ ነኝ። ጥራጊ ታውቃላችሁ፣ እንደዛ ነው። የሚያስተምር እግዚአብሔር ነው። ቅዱሳን ናቸው የሚያስተምሩ እና በእውነቱ አሁንም የቀሩትን ልጆች ጥሩ አትጥሩ አልልም። እኔ ታውቃላችሁ ጉባኤ ሰው ጥሩ አትጥሩ ያስፈልጋል ካላችሁ ጥሩ፣ አይ ካላችሁም እናንተ ታውቁ። አንድ ሰው ተገኘ 1000 ሰው ተገኘ ጉዳይ አይደለም። አዳራሹ ሞልቶ እንዲተርፍ ከፈለገ እንዴት መትረፍ እንዳለበት አውቃለሁ። ግን እንዲህ ያለ ነገር አያስፈልገኝም። ሰው ከፈለገ መጥቶ ይማር፣ ካላሻው ራሱ ያውቅ ነው። ስለዚህ ይህንን ማስታወሻ ስለዚህ ትመዘግብልኛለህ። ቀርቶ የማያውቁ ምህላ አስተማሪ ተመደበም አልተመደበም እየመጡ ምህላ የሚያደርሱ እኔ እኮ ሁለት ሶስቱን አውቃቸዋለሁ። ግን ለእናንተ መጽሐፍ ወይ ገድል ወይ አንድ መጽሐፍ ገድለን ገዝተን እንሰጣችኋለን። ይህንን ማስታወሻ ለማለት ነው።
መዋዕለ ጾሙን ስትጾሙ ሀገርን ቤተክርስቲያንን እያሰባችሁ ብትችሉ ጥቂት የእንባ ዘለላ ባይሆን ሐዘን እግዚአብሔር አምላክ ከሚመጣው ነገር ሁሉ እንዲያድነን እንለምነው፣ እንዘን፣ እንጸልይ። ይህችን አደራ እላችኋለሁ። ቸሩ መድኃኔዓለም በሰላም አስጀምሮ በሰላም እንዳስፈጸመን እንቅፋት ሳይመታን እሾህ ሳይወጋን ኃጢአት ሳይሰለጥንብን በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜ ወደ የቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ረፍት ከአባቶቻችን ርስት ሁላችን በሰላም ያደርሰን፣ በሰላም ያደርሰን። ዛሬ ትንሽ ረዘም ያለ ትትና ሆኖ ነው። ከነገ ጀምሮ ያጥራል። መርዘሙን የጠላሁት ለእናንተ አይደለም ለራሴ ነው። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን አሜን። የመሸባችሁ መሄድ ትችላላችሁ። እኛ መዝሙሩን እንዘምራለን። ጸጋ ነሣእነ ወሕይወተ ረከብነ፣ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ጸጋን ተቀበል ሕይወትንም አገኘን። ጸጋን ተቀበል ሕይወትንም አገኘን። በመስቀሉ ኃይል ለኢየሱስ ክርስቶስ፣ በመስቀሉ ኃይል፣ በመስቀሉ ኃይል ለኢየሱስ ክርስቶስ፣ በመስቀሉ ኃይል። አቤቱ አንተን፣ አቤቱ አንተን እናመሰግንሃለን እግዚአብሔር። አቤቱ አንተን፣ አቤቱ አንተን